ይህ የኢትዮጵያ ቴሌቪዥን ነው።
በድጋሚ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘው ኢቲቪ አመሻሽ በምዕራፍ 3 የአጀንዳ ጉዳዮችን ይዞ ተመልሷል።
መታሰቢያ ደረጀና ጌታቸው ይግዛው ኢቲቪ አመሻሽን እየመራን ቆይታ እናደርጋለን። የሰዓቱን አበይት ጉዳዮች አስቀድመን እንጠቁማችሁ።
ኢትዮጵያ የአፍሪካ ቻይና ፎረምን ለጀመረችው የኢኮኖሚ ማሻሻያ ትግበራ አጋዥ ግብዓት ለማግኘት እንደተጠቀመችበት የመንግስት ኮሙኒኬሽን አገልግሎት ሚኒስቴር አስታወቀ።
ባለፉት የለውጥ ዓመታት እንደ ሀገር በርካታና ውስብስብ ፈተናዎች ቢገጥሙንም ፈተናዎችን ተቋቁመን አንጸባራቂ ድሎችን አስመዝግበናል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አስታወቁ።
በአዲስ አበባ በተካሄደው የአፍሪካ ከተሞች ፎረም ላይ ኢትዮጵያ ለአፍሪካ ከተሞች ልማት የሚሆን ተሞክሮ ማበርከቷን የፎረሙ አስተባባሪ ዶክተር ያሬድ ተሾመ ገለጹ።
ወደ ቀዳሚው ጉዳያችን እንሻገራለን። ጠቅላይ ሚኒስትር አብይ አህመድ በንግድና ቀጠናዊ ትስስር ሚኒስቴር አውደ ርዕይ ድንገተኛ ጉብኝት ማድረጋቸውን በማህበራዊ ትስስር ገጻቸው ላይ አስታወቁ።
አውደ ርዕዩ በሀገር ውስጥ የሚመረቱና ለሽያጭ የሚቀርቡትን እቃዎች የሚያሳይ ተስፋ ሰጪ ስራ መሰራቱን የሚያብራራ ነው ብለዋል ጠቅላይ ሚኒስትሩ።
ኢትዮጵያና ቻይና በትብብር ለመስራት ከተፈራረሙት የመግባቢያ ስምምነቶች መካከል የጤናና የቴክኖሎጂ ዘርፍ ተጠቃሽ ነው።
ኢትዮጵያም ቻይና ከአፍሪካ ሀገራት ጋር በትብብር ለመስራት ከያዘቻቸው ዘርፎች የእድሉ ተጠቃሚ ለመሆን መስራት እንደሚጠበቅባትም ተገልጿል። ሙሉ ግርማይ ተጨማሪ ይዘዋል።
ከሰሞኑ በተካሄደው የቻይና አፍሪካ የትብብር ጉባኤ ላይ የቻይናው ፕሬዝዳንት ሺ ጂንፒንግ ከአፍሪካ ጋር በትብብር የሚሰሯቸውን 10 ማዕቀፎችን ይፋ አድርገዋል። በጉባኤው የተካፈለችው ኢትዮጵያም ከቻይና ጋር 17 የመግባቢያ ሰነዶችን ተፈራርማለች። ስምምነቶችም በኢትዮጵያና በቻይና ላለው በሁሉም ሁኔታ ለማይለዋወጠው ስትራቴጂካዊ ትብብር አይነተኛ ማሳያ መሆኑን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ቻይና ከአፍሪካ ጋር በትብብር ከምትሰራባቸው ዘርፎች አንዱ ጤና ሲሆን ኢትዮጵያን በጤናው ዘርፍ በትብብር ለመስራት ከሀገሪቱ ጋር ተፈራርማለች። የቻይና ኤድ ለኢትዮጵያ የወባ መድኃኒቶችን ድጋፍ ለማድረግ ስምምነት መደረጉንም የጤና ሚኒስትሯ ዶክተር መቅደስ ዳባ ተናግረዋል።
ለወደፊት በሚደረጉ ስራዎች ውስጥ ከስልጠና አንስቶ ብዙ ጤና ባለሙያዎችን ማሰልጠን፣ በማሌሪያ በተለይ የወባ ተያያዥ ነገሮችን ማከም፣ በእነዚህ ዙሪያ ላይ የሚሰጡ እርዳታዎችን ማጠናከር፣ ጤና ተቋማቶችን ማጠናከር እንዲሁም በተለይ የጤና ኢንዱስትሪውን መደገፍ የሚሉ ነጥቦች ተነስተው በዚህ ላይ ድጋፍ እንደሚደረግ በፎካክ ላይ በሚቀጥሉት ዓመታት በሚሰሩት ስራዎች ላይ ተነስተዋል። ይህንንም በማድረግ እንግዲህ ዛሬ የተፈረመው አንድ ስምምነታችን የቻይና ኤድ ለኢትዮጵያ የሚሰጠው በማሌሪያ ላይ ለወባ የሚሆኑ መድኃኒቶችን እንወስዳለን። ለዚህ የሚሆኑት ድጋፎችን ለማጠናከር የሚሆን ስምምነትን ተፈራርመናል ማለት ነው።
በኢትዮጵያ እየጨመረ የመጣውን የወባ ተጋላጭነት ለመከላከል የተለያዩ ስራዎች እየተከናወኑ መሆኑን የጤና ሚኒስትሩ አንስተዋል። ከመከላከል ባለፈ የበሽታ ተጠቂዎችን ለማከም የሚያግዝ መድኃኒቶችን ከቻይና ማግኘት መቻሉንም ሚኒስትሩ አንስተዋል።
ዛሬ የተፈራረምነው አይነት ስምምነቶች ደግሞ ግብአቶች፣ በተለይ መድኃኒቶች የመጀመሪያው መከላከል ነው፣ ግን አክሞ ማዳን ደግሞ ሌላኛው ስራችን ስለሆነ በተለይ ህጻናት፣ እርጉዞች፣ እናቶች እንዲሁም ደግሞ በእድሜ ገፋ ያሉ ሰዎች ላይ በጣም ብዙ ጊዜ በሽታው እንደምናውቀው የወባ ብቻ ሳይሆን ሌሎች በሽታዎችም ተጋላጭነት ከመጣ ቁጥጥር ለማድረግ የተለያዩ እርዳታዎችን ማሰባሰብ ስራ እንሰራለን። በዚህ የሚያግዙን የተለያዩ አገሮች አሉ። የዛሬው ስምምነት ደግሞ ለዚህ የሚያግዙ መድኃኒቶችን ተፈራርመን ወደ ሀገር ውስጥ የምናስገባበትን እድል አግኝተንበታል።
ሌላኛው ቻይና ከአፍሪካ ጋር በትብብር ከምትሰራባቸው ዘርፎች የቴክኖሎጂ ዘርፍ አንዱ መሆኑም ተጠቅሷል። ቻይና በቴክኖሎጂ ዘርፍ ግዙፍ አቅም መገንባቷን የገለጹት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ይህንን እድል ለመጠቀም ጠንካራ ስራ ይጠበቃል ብለዋል።
ይህንን እድል ኢትዮጵያም አስፍታ ለመጠቀም ከዚህ በኋላ ጠንካራ ስራዎች ይጠብቁናል። እነሱ እናደርግና እንዳልኩት ማናቸውም ከቴክኖሎጂ ልናገኝ የምንችላቸውን ትሩፋቶች አስፍተን እድሎችን ለመጠቀም የምንሰራ ይሆናል እና ትልቅ ነገር ነው። እንደሚታወቀው አሁን የዘመኑ የእድገት ዋና አፋጣኝ ቁልፍ የምንለው ቴክኖሎጂ ነው። ዲጂታል ቴክኖሎጂው፣ ሳይንስ፣ ኢኖቬሽን፣ ምርምር አጠቃላይ አሁን አጠቃላይ የዓለም እድገት ዋና መሰረትና መሪ ሆኗል። ስለዚህ ከዚህ አንጻር በጣም ሰፊ እድሎች ስለሚኖሩ ያንን ለመጠቀም ይሄ ትብብር፣ ይሄ መድረክ ወሳኝ ሚና የሚጫወት ስለሆነ እንግዲህ በንቃት አፈጻጸሙን እየተከታተልን እንሄዳለን ማለት ነው።
ኢትዮጵያና ቻይና ከ50 ዓመታት በላይ የተሻገረ ዲፕሎማሲያዊ ግንኙነትን የመሰረቱት ሲሆን በሁኔታዎች ያልዋዠቀ ጠንካራ መሰረት ላይ የቆመ ስለመሆኑም ይገለጻል።
ኢትዮጵያ የአፍሪካ ቻይና ፎረምን ለጀመረችው የኢኮኖሚ ማሻሻያ ትግበራ አጋዥ ግብዓት ለማግኘት እንደተጠቀመችበት የመንግስት ኮሚኒኬሽን አገልግሎት ሚኒስቴር አስታወቀ።
ጠቅላይ ሚኒስትር አብይ አህመድም ከቻይናው ፕሬዝዳንት ጋር ያደረጉትን ውይይት ተከትሎ ሁለቱ ሀገራት በ17 ማዕቀፎች የትብብር ስምምነት አድርገዋል። ሰይድ አለሙ ተጨማሪውን ይዘዋል።
በጠቅላይ ሚኒስትር አብይ አህመድ የተመራ ልዑክ በቻይና አፍሪካ ፎረም ተሳትፎ የኢትዮጵያን ጥቅሞች ያስጠበቁ ውይይቶችንና የትብብር ስምምነቶችን አድርጎ መመለሱን የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል። ኢትዮጵያ በቅርቡ የተገበረችው የኢኮኖሚ ማሻሻያ ግቡን እንዲመታ ቻይና ላደረገችው ትብብር ጠቅላይ ሚኒስትር አብይ አህመድ ምስጋና ማቅረባቸውንም ጠቁመዋል።
በቅርቡ ኢትዮጵያ የጀመረችው የማክሮ ኢኮኖሚ ማሻሻያ ፕሮግራምን በመደገፍ ብቻ ሳይሆን በአጠቃላይ ፕሮግራሙ ግቡን እንዲመታ የቻይና መንግስት በብድር ስረዛና ሽግሽግ እንደዚሁም ደግሞ የልማት አጋሮች ከፍተኛ ድጋፍና ብድር እንዲሰጡ በማግባባት ረገድ ቻይና ከፍተኛ ሚና ተጫውታለች። በዚህም ረገድ ክቡር ጠቅላይ ሚኒስትራችን ለሀገሪቱ መሪዎች፣ ለፕሬዚዳንቷ ሺ ጂንፒንግ እና ለመንግስታቸው እንደዚሁም ደግሞ ለፕሪሜሩ ሊ ቺያንግ ከፍተኛ ምስጋና ያቀረቡበት ነው። ይሄኛው የጉዞ አንዱ ተልዕኮ።
የኢትዮጵያ ኢኮኖሚ 8.1% እድገት እንደሚያስመዘግብ በማስረዳት ምቹ የኢንቨስትመንት አካባቢ እየተፈጠረ በመምጣቱ የቻይና ባለሀብቶች መዋዕለ ንዋያቸውን በኢትዮጵያ እንዲያፈሱም ጠቅላይ ሚኒስትሩ መጠየቃቸውን ዶክተር ለገሰ ገልጸዋል። በተለይም በሁለቱ ሀገራት መካከል ፍትሐዊ የንግድ ልውውጥ እንዲኖር ኢትዮጵያ ለምትገነባው ግዙፍ ኤርፖርት ቻይና ጠንካራ ድጋፍ እንድታደርግም ጠቅላይ ሚኒስትር አብይ ከፕሬዝዳንት ሺ ጂንፒንግ ጋር ተወያይተዋል።
ኢትዮጵያ ከፍተኛ የሚባለውን ኢኮኖሚ እያስመዘገበች መምጣቱ ቻይናን እንደሚያኮራት፣ ለጠቅላይ ሚኒስትሩም ለሀገራቸውም ትልቅ አድናቆት እንዳላቸው፣ ቻይና ይሄ ተጠናክሮ እንደሚቀጥል ሁሉን አይነት ድጋፍ እንደምታደርግ ነው ያረጋገጡት። ክቡር ጠቅላይ ሚኒስትራችን ያነሱት ጋራ መገበያያ ወይም ደግሞ ሁለቱ ሀገሮች የራሳቸው ገንዘብ የሚገበያዩበት ሁኔታም እጅግ አስፈላጊ እንደሆነና እንደሚያምኑበት፣ ይሄ በተጠና መልኩ ተግባራዊ መሆን ስላለበት ላይ የሚመለከታቸው ተቋማት አቅጣጫ እንደሚሰጡ ነው ያረጋገጡላቸው። የአቪዬሽን ኢንዱስትሪውም ላይ እንደዚሁ የኢትዮጵያ የአፍሪካ በተለይ የምስራቅ አፍሪካ hub፣ የ transportation hub እንደምትሆን በማንሳት ተሳትፏቸው እና ድጋፋቸው እንደማይለይ ነው ያረጋገጡት።
ቻይና በበኩሏ የኢትዮጵያን የልማት ማሻሻያ እርምጃዎች እንደምታደንቅ በመግለጽ ባለሀብቶቿም ወደ ኢትዮጵያ እንዲመጡ የተቻላት ሁሉ እንደምታደርግ የአገሪቱ ፕሬዝዳንት ተናግረዋል ብለዋል የአገልግሎት ሚኒስትሩም።
ሁለቱንም ሀገሮች የጋራ ተጠቃሚ በሚያደርገው ልማትና ኢንቨስትመንት ነው። በዚህም ረገድ ኢትዮጵያ የጀመረችው የሪፎርም ስራ በእጅጉ እንደሚያኮራ፣ ኢትዮጵያ ሰላምና መረጋጋት በመምጣቷ ኢኮኖሚዋም እንዲያገግም፣ ውህደቶች እንዲፈጠር፣ መረጋጋት እንዲመጣ የቻይና መንግስት ቀደም ብሎ ሲያደርግ የነበረውን ድጋፍ አሁንም በመጨመር ወደ ግማሽ ቢሊዮን ዩዋን ወይም የRMB የሚጠጋ ድጋፍ፣ የልማት ድጋፍ እንደምታደርግ አረጋግጧል።
በቀጠናዊና ዓለም አቀፋዊ ትብብሩም ቻይና ከኢትዮጵያ ጋር ተባብራ እንደምትሰራ ተመልክቷል።
በቀጠናዊ፣ አህጉራዊና ዓለም አቀፋዊ ትብብር ላይ በአጋርነት የመስራት ነው። ያው ቻይና በምስራቅ አፍሪካ ቀንድ ሰላምና መረጋጋት እንዲፈጠር እንደምትፈልግ፣ ይሄን ኢትዮጵያ ሙሉ በሙሉ ተግባራዊ ለማድረግ ትክክለኛው አማራጭ እንደሆነችና ኢትዮጵያ ይሄን በምታደርገው ጥረት ድጋፋቸው የተጠናከረ እንደሚሆን፣ እንደዚሁም ደግሞ በዓለም አቀፍ ደረጃ የታዳጊ ሀገሮች በፍትሐዊነትና እኩልነት የጋራ ተጠቃሚነት መርህ ሊረጋገጥ በሚችልበት አኳኋን ሁለቱ ሀገሮች ሆነ በብሪክስ አማካኝነት ከፍተኛ በጋራ ቆሞ ከፍተኛ ትግል ማድረግ እንደሚገባቸው ነው አጽንኦት ሰጥተው የተናገሩት።
ጠቅላይ ሚኒስትር አብይ አህመድ ከቻይና መሪዎች ጋር ከተወያዩ በኋላ ሁለቱ ሀገራት 17 የትብብር ማዕቀፍ ስምምነቶች መፈራረማቸውንም አመልክተዋል። ኢትዮጵያ በአፍሪካ ቻይና ፎረም ተሳትፏ ለተጀመሩ የኢኮኖሚ ማሻሻያ ስራዎችና ለሁለንተናዊ የልማትና የዲፕሎማሲ ጉዳዮቿ ጥቅሟን አስከብራ የተመለሰችበት መድረክ መሆኑንም የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አስታውቀዋል።
ጠቅላይ ሚኒስትር አብይ አህመድ በ2 ቀናት የቻይና ቆይታቸው ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር ባደረጉት የሁለትዮሽ ውይይት የሁለቱ ሀገራት ትስስር ይበልጥ ሊጠናከር የሚችልበትን ጉዳዮች ላይ መክረዋል። በቻይና በኩል ፕሬዝዳንት ሺ ጂንፒንግ ቻይናም ከኢትዮጵያ ጋር በአረንጓዴ ልማትና በ new energy ዘርፍ ለመስራት ፍላጎት አላት ማለታቸውን የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ተናግረዋል።
የተለያዩ ጉዳዮችን አንስተዋል። በዋነኝነት በልማት በኩል ከአረንጓዴ ልማት ጋር የበለጠ አብሮ ለመስራት new energy ም የሚሉትም አዲስ ሀሳብም አቅርበው ነበረ። እዛ ላይም የበለጠ ተጠናክሮ ለመስራት፣ በቻይናና በኢትዮጵያ መካከል ያለውን ንግድ ግንኙነት እንዲሁም ኢንቨስትመንቶችን እሱንም ለማሳደግ የሚቻልባቸውን ሁኔታዎች የበለጠ ለማመቻቸትም እነዚህ ያነሷቸው ነጥቦች ነበረው ከበርካታ ነጥቦች መካከል።
በኢትዮጵያ በኩል እንደ ፎካክ ያሉ መድረኮች ሊበረታቱ ይገባል የተባለ ሲሆን፣ ኢትዮጵያ እየወሰደች ያለችው ማሻሻያዎች የቻይና ኢንቨስተሮች ወደ ሀገር ቤት መጥተው መዋለ ንዋያቸውን እንዲያፈሱ የሚያስችሉ ናቸውም ብለዋል ቢለኔ ስዩም።
በክቡር ጠቅላይ ሚኒስትር አብይ አህመድም በኩል ቻይናን መንግስትና እሳቸውን መሪውንም ያመሰግኑት የነበረው በቅርብ ጊዜ ኢትዮጵያ እየሄደችበት ያለችውን የ macro economic reform አዲሱ ፖሊሲን እሱን አጋዥ የሆኑ የእዳ ስረዛዎችም በቻይና በኩል ስለተደረገ ይህንንም ምስጋናቸውን አቅርበው ነበረ። ከዛ ውጭ ደግሞ በጣም በተለያዩ መስኮች ቻይና የምታደርጋቸውን ድጋፎች፣ በተለይ በብዙ ኢንቨስትመንቶች ከቻይና ጋር ያለው ንግድ ትስስር በጣም ትልቅ ነው። ሰፋ ያለም እንደመሆኑ መጠን የቻይና ባለሀብቶች በኢትዮጵያ መዋለ ንዋይ እንደማፍሰሳቸው መጠን ይሄም ለስራ እድልም ለብዙ ሰዎች እንደፈጠረ መበረታታትም እንዳለበት ጠቅሰው ያለፉት ነገር ነበረ። ከዛ ውጭ ደግሞ በተለያዩ መስኮችም አሁን ኢትዮጵያ በተለይ ከምታደርጋቸው የተለያዩ መሻሻያዎችና opening up ጋርም ተያይዞ የ Chinese ኢንቨስትመንቶችንም የበለጠ ለማበረታታት ምቹ ሁኔታ እየተፈጠረ መሆኑን እሱንም ገልጸውላቸው ወደ የበለጠ ትብብር ሊያሻግሩ የሚችሉ ነጥቦችም እነዚህ መሆናቸውን።
ስሜ ሪሃና ተማም እባላለሁ። የምተዳደረው በሸቀጣ ሸቀጥ ንግድ ነው። ኢትዮጵያ አድጋ አምራ ተውባ እንዳያት እፈልጋለሁ። ወንድሞቼ እህቶቼ፣ እንኳን ለአዲስ ዓመት እንኳን አደረሳችሁ።
ተያያዘ ቀደም ሲል ካነሳነው ዜና ጋር ተያይዞ በአፍሪካ ቻይና ፎረም የቻይናው ፕሬዚዳንት ሺ ጂንፒንግ አፍሪካ የራሷን የእድገት ጎዳና ለመቀየስ የራሷን መንገድ ልትከተል ይገባል ማለታቸውን የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ሚኒስትር ዲያቆን ዳንኤል ክብረት ተናግረዋል።
አዎ፣ የዚህን ዜና አባሪ የድምፅና ምስል ቅንብር ወደ ኋላ ላይ ይዘን እንመለሳለን። ከዚሁ ጋር ወደ ተያያዘ ሌላ ጉዳይ እንለፍ። ጠቅላይ ሚኒስትር አብይ አህመድ በስራና ክህሎት ሚኒስቴርና ተጠሪ ተቋማት የተዘጋጀውን ፈጠራን በክህሎት የሚል ስያሜ የተሰጠውን የቴክኖሎጂ ውጤቶች አውደ ርዕይ ከፍተዋል። አውደ ርዕዩና የፈጠራ ስራዎቹ ለኢትዮጵያ ተስፋ የሚሰጡ ናቸው ያሉት ጠቅላይ ሚኒስትሩ በርካታ ወጣቶች ያሏት ኢትዮጵያ መማርና መፍጠር በሚችሉ ልጆቿ ወደ ተሻለ ነገ ትሻገራለች ሲሉ ተናግረዋል።
ሀገር ከስራ ፈጣሪዎች፣ ከ startups፣ ከትናንሽ ነገር ጀምረው በፍጥነት ከሚያድጉ ግለሰቦችና ቡድኖች ውጭ ማደግ አትችልም። የሀገር እድገት ህልውና የሚረጋገጠው ስራ በሚፈጥሩ ግለሰቦች ነው። ለነዚህ አስቻይ አመቺ ከባቢ መፍጠር የመንግስት ኃላፊነት ቢሆንም መንግስት እንደናንተ መፍጠር አይችልም። ለፈጠራ ከባቢ ያመቻቻል። እናንተና መንግስት ስትያያዙ የበለጸገች ኢትዮጵያን ለማየት በእጅጉ የሚያግዝ ነው። ዛሬ ያየሁትና ያስደመመኝ አብዛኛው የግብርና ሴክተርን የሚያዘምን፣ የግብርና ሴክተር ምርታማነትን የሚያሳድግ፣ በግብርና ሴክተር መንግስት የጀመረውን ጥረቶች በእጅጉ የሚያጎለብትና የሚያፋጥኑ ስራዎች ለማየት ችያለሁ።
የፈጠራ ስራዎችን ለማከናወን ብዙ አትችሉም እና አይሳካም የሚሉ አሰልቺና አድካሚ ተስፋ አስቆራጭ ንግግሮችን በስራ ታግሎ ማሸነፍና ሰርቶ ማሳየትን የሚጠይቅ ነው ያሉት ጠቅላይ ሚኒስትሩ ይህንን ስላሳካችሁ ልትኮሩ ይገባልም ብለዋል።
የፈጠራ ሀሳብ ስትጀምሩ፣ ለፈጠራ ግብአት ስትሰበስቡ፣ ነገርየው ትንሽ መንቀሳቀስ ሲጀምር the whole process ኡ ከናንተ መፍጠር በላይ አዳጋች የሚሆነው እህት፣ ወንድም፣ አባት፣ እናት፣ ጎረቤት፣ ሁሉም ሰው አይሳካልህም፣ ይህን ቆርቆሮ አትሰብስብ፣ ይህን ኮቾንቾላ አትሰብስብ፣ እባክህን ትምህርት ተማር የማይላችሁ የማያደናቅፍ ሰው የለም። ታውቁታላችሁ። በዚያ ሁሉ ውስጥ አልፋችሁ ፋብሪካ ሰርታችኋል። ኢትዮጵያ ዛሬ አይሳካላትም፣ አትሻገርም፣ አትበለጽግም፣ አይሆንላትም የሚሉ በጣም በርካታ ከቅርብም ከሩቅም ከእህትም ከወንድምም ይሰማል። ኢትዮጵያ የእናንተን አርአያ ትከተላለች። እነዚህ ነገሮች ወደ ጎን ትታ ትሻገራለች። እናንተ ፋብሪካ ሰርታችኋል። እናንተ ፋብሪካ ሰርታችኋል። እኛ ደግሞ የምትኮሩባትን ሀገር መሰረት እንጥልላችኋለን።
እስካሁን አልለበሽም?
ገና አይደል እንዴ?
ምን ገና ነው? ጎሽ የኔ ልጅ ቶሎ ልበሺ። ደግሞ ድምፁን ጨምሪለት።
አዲስ ነገር በአዲስ ዓመት ከነሐሴ 16 እስከ ጳጉሜ 5 በአዲስ አበባ ኤግዚቢሽን ማዕከል የእንቁጣጣሽ በዓል የመግቢያ ትኬቶን በሲቢኢ ብር ፕላስ ይቁረጡ፣ ይገበያዩ። ባሉበት ሆኖ ትኬቶን መቁረጡ ብቻ አይደለም፣ በርካታ ሽልማቶችም ተሰናድተዋል። ቅንጡ የ BYD የኤሌክትሪክ መኪና፣ በየቀኑ ዳጎስ ያሉ የገንዘብ ስጦታዎች፣ ሁለት ትኬቶች ከቆረጡ 10% ቅናሽ፣ እንዲሁም 10 ትኬቶችን ሲቆርጡ ደግሞ አንድ ትኬት በነፃ ይደርሰው ይሆናል። የበዓል ዘገባችን ይህን ይመስላል። በተጨማሪም የሲቢኢ ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት ነፃ መሆኑን ስንገልጽ በደስታ ነው። የኢትዮጵያ ንግድ ባንክ የ title sponsor። በሲቢኢ ብር ፕላስ ትኬቶን በመቁረጥ ግብይት በመፈጸም የሽልማት እድሎን ያስፉ።
ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ሰላማዊ ታደሰ እባላለሁ።
ስሜ ማየር ፋይሰል ይባላል።
አበባ ሸወይ ለምለም አበባ ሸወይ ለምለም ቸረ።
ሳድግ እኔ የምሆነው ኢንጂነር ነው። ለሀገሬ ቤት መስራት እፈልጋለሁ።
እንኳን ለ2017 አደረሰ።
እንኳን ለ2017 እንኳን አደረሳችሁ።
ሰላማዊ ታደሰ እባላለሁ።
ስሜ ማየር ፋይሰል ይባላል።
አበባ ሸወይ ለምለም አበባ ሸወይ ለምለም ቸረ።
ሳድግ እኔ የምሆነው ኢንጂነር ነው። ለሀገሬ ቤት መስራት እፈልጋለሁ።
እንኳን ለ2017 አደረሰ።
እንኳን ለ2017 እንኳን አደረሳችሁ።
ኢቲቪ አመሻሽ እንደቀጠለ ነው። ወደ አጀንዳ ጉዳያችን ነው የምንሻገረው። በዛሬ የአጀንዳ ጉዳያችን ዛሬ ጳጉሜ 1 ላይ እንገኛለን። ጳጉሜ 1 ደግሞ የመሻገር ቀን በሚል ተሰይሟል። ኢትዮጵያ እንደ ሀገር የተሻገረችባቸው በርካታ መስኮች አሉ። በተለያዩ መስኮች ላይ ስኬቶች ተመዝግበዋል። ከነዚህ ጋር የተገናኙ ጉዳዮችን እያነሳን ቆይታ እናደርጋለን። እንግዳም ጋብዘናል። አብራችሁን ሁኑ። ባለፉት የለውጥ ዓመታት እንደ ሀገር በርካታና ውስብስብ ፈተናዎች ቢገጥሙንም ፈተናዎችን ተቋቁመን አንጸባራቂ ድሎችን አስመዝግበናል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። እነዚህን ድሎች በማስመዝገብ ሀገር ማስቀጠል የቻለበት ሂደት ጠቃሚ ተሞክሮዎች የተገኙበትና ለቀጣይ የእድገት ጉዞአችን እንደ መሰረት ነው ብለዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ።
ምክትል ጠቅላይ ሚኒስትሩ ይህን ያሉት ዛሬ ጳጉሜ 1 ቀን የመሻገር ቀንን በማስመልከት የተዘጋጀውን መርሃ ግብር በይፋ ባስጀመሩበት መድረክ ላይ ነው። ብሩክ ተስፋዬ ተጨማሪውን ይዟል።
የመሻገር ጥረቶች የአዲስ ብርሃን ወረቶች የዘንድሮው የጳጉሜ 1 ቀን መሪ ሐሳብ ነው። መንግስት ባለፉት 6 ዓመታት ያመጣቸውን ለውጦችና ትሩፋቶች እንዲሁም ቀጣይ ተስፋዎች ላይ በማተኮር በሳይንስ ሙዚየም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ በተገኙበት በሳይንስ ሙዚየም ተከብሯል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባለፉት የለውጥ ዓመታት እንደ ሀገር ፈተናዎች ቢያጋጥሙም በርካታ ድሎችን ማስመዝገብ መቻሉን ገልጸዋል። የለውጡ ፈተናዎች የሚሆኑ ስኬቶች በቀጣይ የመሻገር ጉዞ ልምድ የተወሰደባቸው መሆናቸውን በመጥቀስ
ባለፉት የለውጥ ዓመታት እንደ ሀገር በርካታ ውስብስብ ፈተናዎች ቢገጥሙንም ፈተናዎችን ተቋቁመን አንጸባራቂ ድሎችን አስመዝግበናል። እነዚህን ድሎች በማስመዝገብ ሀገር ማስቀጠል የተቻለበት ሂደት ጠቃሚ ተሞክሮች የተገኙበትና ለቀጣይ የእድገት ጉዟችን እንደ ወረት የሚወሰድ ነው። በለውጥ ጉዟችን የሚደንቀው ደግሞ በሀገራችን ታሪክ ተሞክሮ ተደጋጋሚ ክሽፈትና የማያቋርጥ የቁልቁለት የድህነትና ጉስቁልና ጉዞ የነበረውን የአብዮት ለውጥ የመፈጸም አካሄድ በሪፎርም መለወጣችን ነው። ሪፎርም ሲጀመር አድካሚና አታካች ቢመስልም እያደረ እየፈካና እያበበ እንደሚሄድ በለውጥ ጉዟችን በቂ ትምህርት ወስደንበታል።
በግብርናና በኢንዱስትሪው የልማት መስኮች የተገኙ ድሎች በአርአያነት የሚወሰዱ፣ ተጠናክረው መቀጠል ያለባቸው ወሳኝ ሽግግር መከወኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አብራርተዋል።
በስንዴ ልማት የታየው ለውጥ የግብርና ምርትና ምርታማነትን በማሳደግ፣ የአርሶ አደሩን ሕይወት በማሻሻል፣ የግብርና ኢኮኖሚውን በማጎልበትና ከውጭ የሚገቡ ምርቶችን በመተካት ረገድ ጉልህ ድርሻ ያበረከተ እና በሌሎች የግብርና ልማት መስኮች በአርአያነት የሚወሰድ ሽግግር ነው። ይህ ሽግግር ወደ ሌሎች የሩዝና የሰብል እንዲሁም የቅባት እህሎች ራሳችንን ችለን ለሌሎች መትረፍ የምንችልበት ጊዜ ሩቅ እንደማይሆን ትምህርት ስላገኘንበት ስራችንን አጠናክረን የምንቀጥል ይሆናል። በኢንዱስትሪው መስክ አጠቃላይ የማምረት አቅማችን በማሳደግ ከውጭ የሚገቡ ምርቶች በሀገር ውስጥ ምርቶች በመተካት ረገድ የተደረገው ምርታዊ ሽግግር ትምህርት የሚወሰድበትና ላስቀመጥነው ሀገራዊ ራዕይ ስንቅ ሆኖ የሚያገለግል ተግባር ነው።
ምክትል ጠቅላይ ሚኒስትሩ አያይዘውም በኢነርጂው መስክ ታላቁ ህዳሴ ግድብ ኃይል ወደ ማመንጨት እንዲሸጋገር መደረጉ፣ በቱሪዝሙ መስክ የኢትዮጵያን ጸጋዎች የሚመጥን ልማት መከወኑ የመሻገር ማሳያ ስኬቶች መካከል የጠቀሷቸው ናቸው።
በኢነርጂ መስክ ሁሉም ኢትዮጵያውያን አሻራ ያረፈበትና የትውልዱ ቃል ኪዳን ሐውልት የሆነው ታላቁ የህዳሴ ግድብ በነበረበት የአሰራርና የአመራር ክፍተት ምክንያት ተንገራግጮ ከቆመበት ችግሮችን በመፍታት ብልህ አመራር በመስጠት ኃይል ወደ ማመንጨት ተሸጋግሮ የሀገር ኩራትና የሉዓላዊነታችን መገለጫ እንዲሆን ተደርጓል። ባለፉት ዓመታት የቱሪዝም ዘርፉን የመንግስት ቀዳሚ ትኩረት መስክ ከማድረግ ጀምሮ በገበታ ለሸገር፣ በገበታ ለሀገርና በገበታ ለትውልድ ፕሮጀክት ዓለም አቀፍ ደረጃቸውን የጠበቁ የቱሪስት መዳረሻዎችን በማልማት ለተቸሩን የቱሪዝም ጸጋዎች የሚመጥን ሌሎች ሀገራትን ከማድነቅ ወደ አስደናቂ የቱሪዝም መዳረሻነት የተሸጋገርንበት መጠነ ሰፊ የልማት ስራዎች ተከናውነዋል።
በመርሃ ግብሩ ላይ በየዘርፉ ሀገርን ለማሻገር አስተዋጽኦ ላበረከቱ የመንግስትና የግል ተቋማት ከምክትል ጠቅላይ ሚኒስትሩ እውቅና ተበርክቶላቸዋል።
እንግዲህ
በመርሃ ግብሩ ላይ እንግዲህ ያው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደ ሀገር የቀየስናቸው የፖሊሲ አቅጣጫዎች ከተለምነው ራዕይ የሚያደርሱን ስለመሆናቸው በልማት መስኮች የተገኙ ድሎች አመላካች መሆናቸውንም አንስተዋል።
ምክትል ጠቅላይ ሚኒስትሩ እንግዲህ አክለውም ያሉት ነገር አለ። ቀደም ሲል ባልሽው ጉዳይ ላይ የተናገሩትን ደግሞ እንከታተል።
በተለያዩ የልማት መስኮች የጀመርናቸው ሰፋፊ ስራዎችና የተገኙ ድሎች ያስቀመጥናቸው የፖሊሲ አቅጣጫዎች ትክክለኛ ስለመሆናቸውና የቀየስነው የብልጽግና ፍኖት በእርግጥም ከተለምነው ራዕይ የሚያደርሰን መሆኑን የሚያመላክቱ ናቸው። በመሆኑም በአንድ በኩል ያስመዘገብናቸውን ድሎች በማስፋት፣ በሌላ በኩል ደግሞ ከመጣንባቸው ፈታኝ ጉዞዎች ትምህርቶችንና ተሞክሮችን በመውሰድ ለቀጣይ ድሎች መታጠቅ ብርቱ ተስፋን መሰነቅ ያስፈልጋል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አክለውም በተገኙ ድሎች ሳንኩራራ ድህነትን ከሀገራችን ማስወገድ ይገባናል ሲሉም አጽንኦት ሰጥተው አስገንዝበዋል።
በተገኙ ድሎች ሳንኩራራና የሚገጥሙን ፈተናዎች ሳንደናቀፍ በጀመርነው የእድገትና የብልጽግና ሀዲድ በፍጥነት በመጓዝ አሻግረን ወደ ተመለከትነውና በጥልቀት ወደ ተመኘነው መዳረሻችን መገስገስ ቀደም ሲል የምንታወቅበትን ድህነት፣ ኋላ ቀርነት ለአንዴና ለመጨረሻ ጊዜ ከላያችን ላይ ገፈን ማስወገድ ይገባናል።
በያዝነው የአጀንዳ ጉዳይ ላይ ተጨማሪ ሀሳብና ማብራሪያዎችን እየተጋራን ነው የምንቆየው። ተጨማሪ መረጃዎችን ሊያጋሩን ደግሞ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ እዚህ ስቱዲዮ ነው የሚገኙት። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም
የመሻገር ቀን ነው። ጳጉሜ 1ን የመሻገር ቀን ብለን ሰይመን እንደ ሀገር እንግዲህ እለቱን እያሰብን እንገኛለን እና መሻገር ደግሞ በብዙ መስኮች ላይ እንደሚገለጽ ቀደም ሲል እያነሳን ነበረ። ከእርሶ ጋር ወደ በኋላ ላይ ቆይታ እናደርጋለን። እንኳን አደረሱት። በነገራችን ላይ
እንኳን አብሮ አደረሰን ሁላችንንም።
መልካም አንድ ጉዳይ አለን፣ እሱን እናሻግርና ከእርሶ ጋር እንቀጥላለን።
አዎ፣ የብሔራዊ ኩራት ምልክት የሆነው ታላቁ የኢትዮጵያ ህዳሴ ግድብን የተመለከተ ጉዳይ ነው። ባለፉት 13 ዓመታት የዝቅታና ከፍታ ክስተቶች እንደዚሁ አስተናግዷል። የፕሮጀክቱ ጅማሬ አያሌ ጉዳዮችን በተስፋ ጮቤም ጭምር ሲያስረግጥ የቆየ እንደሆነም ይታወቃል። ወዲህ ደግሞ ለውስብስብ ፈተናዎች ተዳርጎም ተስፈኞችን አንገት ያስደፋ እንደነበረም ጭምር ይታወሳል።
በሌላ የታሪክ አውድ ደግሞ ከወደቀበት ተነስቶና ኃይል ወደ ማመንጨት የመሻገር ምዕራፍ ላይም መድረስ ችሏል ታላቁ የኢትዮጵያ ህዳሴ ግድብ። ለመሆኑ ህዳሴ ግድብ ከትላንት እስከ ዛሬ የተጓዘበት ሂደት ምን መልክ ነበረው የሚለውን ደግሞ መለስ ብለን ልናስቃኛችሁ ነው። ተስፋዬ ጫኔ።
መጋቢት 24 2003 ዓ.ም 13 ዓመታትን ወደ ኋላ ይህች ቀን በኢትዮጵያ አዲስ ምዕራፍ የተከፈተባት ታሪካዊ ቀንና ዓመት በመሆን በእያንዳንዱ ኢትዮጵያዊ የትውስታ ማህደር ውስጥ ተቀምጣለች። የዚህ ቀዳሚ ምክንያት ደግሞ ይህኛው ዕድለኛ ትውልድ ከእንጉርጉሮና ቁጭት ባለፈ ወደሚጨበጥ የታሪክ ከፍታ የተንደረደረበት ወርቃማ አጋጣሚ ሆኖ መመዝገቡ ነው። የዘመናት ግብሩ ግንድን ይዞ መዞር የነበረው ታላቁ የአባይ ወንዝ ለመጀመሪያ ጊዜ ውሎና ዳሩ በእናት ምድሩ እንዲሆን የተደረገበት አጋጣሚ ነው። ከዚያ ከበረሃው ከጉባ ተራሮች ግርጌ ታላቁ የኢትዮጵያ ህዳሴ ግድብ እውን ሲደረግ ወትሮም ቢሆን ነገሩ የሁሉም ኢትዮጵያዊ ቁጭት ነበርና ትውልድ ከአጽናፍ እስከ አጽናፍ ተቀባበለው።
ትውልድ እንደ ዥረት የተቀባበለው ቁጭት፣ ጸጸት፣ ስጋት ዛሬ ሊቋጭ ነው።
የወንዞች ሁሉ አውራ የሆነው የአባይ ወንዝ ከ60% በላይ በድቅድቅ ጨለማ ለሚኖሩ ኢትዮጵያውያን የብርሃን ተስፋ ሊሆን ህዳሴ ግድብን ሲያዋልድ አያሌ ኢትዮጵያውያን የሐሳቡ ደጋፊ ሆነው ከፊት ተሰልፈዋል።
መብራት እናገኝ፣ እንጨት ለቀማው ይቀርልኛል፣ እሳት መለብለቡ ይቀርልኛል።
ጢስ ሳይነካኝ እንዲህ አድርጌ ጋግሬ ላበላ ነው ለልጆቼ።
በዚህም በተስፋና በልህ መካከል ያሉ ኢትዮጵያውያን ከሐሳቡ ጎን ተሰልፈው የአቅማቸውን ሁሉ አበርክተዋል።
የቤት እመቤት ነኝ። የአቅሜን ያህል 2000 ብር እለግሳለሁ።
የተሻለ አገር እንዲኖረን ትንሽ አስተዋጽኦ አድርገናል። የገዛነው ቦንድ ከወለድ ውጭ ነው።
ወዲህ ደግሞ ብዙ ተስፋ የተጣለበት ታላቁ የኢትዮጵያ ህዳሴ ግድብ በ5 ዓመታት ውስጥ በ80 ቢሊዮን ብር ይጠናቀቃል ተብሎ ቢወጠንም የኢትዮጵያውያንን ልብ በሰበረ መልኩ ፕሮጀክቱ በጠየቀው የገንዘብና የጊዜ መጠን በእጥፍ በመጨመሩ ወደ ቁልቁለት ተጉዞ እንደነበር የሚታወስ ነው። በዚህም ይህ የሰንደቅ ዓላማ ምልክት የትውልድ አሻራ ያረፈበት ግዙፍ ታሪክ ባልተደራጀ የፕሮጀክት አመራርና በሌሎች ምክንያቶች አደጋ እንዲጋረጥበት ሆኗል። በዚህም ህዳሴን ተስፋ ያደረጉ ልቦች ዳግም ለተስፋ መቁረጥ መዳረጋቸው የሚታወስ ነው።
በኮንትራቱ መሰረት 2014 በአውሮፓውያን አቆጣጠር የመጀመሪያው ኃይል ማመንጨት የሚገባበት ጊዜ ነበር። የዛኔ ምን ደረሰ ብለን ስንጠይቅ ያው ይደርሳል እየመጣ ነው እየተባለ ለህዝቡ ሲነገር የነበረው ውሸት መሆኑን ግን እናቅ ነበር። እኛ ጥያቄን ብንጠይቅም አያገባችሁም፣ ዝም በሉ፣ ጥሩ ስራ እየተሰራ ነው የሚል ምላሽ ነበር ሲሰጠን የነበረው።
እዚህ ጋር ደግሞ ከወደቀበት የመነሳት አዲስ የአብዮት ጅማሬ።
ፕሮጀክቱ ሞተዋል፣ በቃ ፕሮጀክቱ ጠፍተዋል፣ ፕሮጀክቱ ተስፋ የለውም ከተባለበት ሁኔታ ተንሰራርቶ እንግዲህ አሁን ፍጻሜውን ለማየት እየደረስን ነው።
2010 ዓ.ም ጠቅላይ ሚኒስትር አብይ አህመድና የለውጡ መንግስት ወደ ስልጣን መምጣታቸውን ተከትሎም የህዳሴ ግድብ ዳግም ነፍስ እንዲዘራበት ተደርጓል። ግድቡ ገጥሞት ከነበረው የኮንትራት አመራርና አስተዳደር ችግር፣ የማስፈጸምና የመፈጸም ውስንነት፣ ከውስብስብ ሙስና፣ ብልሹ አሰራርና ዝርክርክነት ተላቆ ከለየለት ክሽፈት ማገገም የቻለ ሜጋ ፕሮጀክት መሆን ችሏል። በዚህም ህዳሴ የነበሩበት ችግሮች ተቀርፈውለት በየዓመቱ ኃይል ወደ ማመንጨት ምዕራፍ ላይ ከተሸጋገረ ውሎ አድሯል።
ሐሳብ እና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይሄንን ግድብ። ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር፣ በተለያየ ግንባር፣ በተለያየ አቅጣጫ ተይዛ ሳለች plus or minus 15,000 የሚጠጉ የተለያዩ ግሩፖች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል። በህዳሴ ብቻ።
የመላው ኢትዮጵያውያን የጋራ የትብብር ውጤት ከትውልድ ትውልድ ከዘመን ወደ ዘመን የሚሸጋገር የታሪክ ማህተም የሆነው ታላቁ የኢትዮጵያ ህዳሴ ግድብ አሁን አምስተኛ ዙር ሙሌቱ ላይ ደርሷል። በዚህም ግድቡ የፈጠረው ሐይቅ ኃይል ከማመንጨት ባሻገር አሳ እየመገበ ጀልባዎችን ማንሳፈፍ መጀመሩ ከነበረበት ቅርቃር የመሻገር ተምሳሌትነቱን እንዲጎላ ያደርገዋል።
እኔ በሁሉም መስክ የኢትዮጵያ የብርሃን፣ የኢትዮጵያ የለውጥ፣ የኢትዮጵያ የመሻገር ዘመን ጅማሮ ስለሆነ በዚሁ አግባብ ተግተን ከሰራን ካለምንም ጥርጥር ልመናን ታሪክ እናደርጋለን፣ ድህነትን ታሪክ እናደርጋለን፣ መናቅን ታሪክ እናደርጋለን። እነሱ ይችላሉ እንዴ የሚለውን ታሪክ እናደርጋለን።
እንጉርጉሮ ይብቃ በሉ ይብቃ ይገባል ውዳሴ፣ ጉዞውን ጀምሯል አባይ በህዳሴ።
ግድቡ በአሁኑ ሰዓት በአራት ተርባይኖች ኃይል ማመንጨት የጀመረ ሲሆን በ10 ቢሊዮኖች የሚገመት ሜትር ኩብ ውሃን ይዞም ብሔራዊ የኩራት ምንጭ ለመሆን ችሏል።
የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና።
ታላቁ የኢትዮጵያ ህዳሴ ግድብ በ13 ዓመታት ጉዞ ውስጥ የሁሉም ኢትዮጵያውያንን አሻራ አስተናግዷል። ለዛም ነው የአንድነት መገለጫ የኢትዮጵያውያን አርማ ነው ተብሎ የሚታሰበው። ዛሬ ጳጉሜ 1 ላይ እንገኛለን። ጳጉሜ 1 ደግሞ የመሻገር ዕለት ተብሏል። የመሻገር ዕለትን ስናስብ ታዲያ ኢትዮጵያ በተለያዩ ግዙፍ ፕሮጀክቷ ውስጥ ያሳካቻቸው ስኬቶች፣ ተግባራዊ ያደረገቻቸው አሰራሮች ተስፋ በመሆናቸው ማሻገርን ሊያመጡ ይችላሉ ተብሎ ይገመታል። ከዚህ ጋር በተገናኘ ከእንግዳችን ጋር ቆይታ እናደርጋለን። የተለያዩ ሀሳቦችን እንጋራለን። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ስቱዲዮ አብረውን ይገኛሉ። በድጋሚ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ በተለይ እንደ ሀገር ያሉ አበይት ጉዳዮችን ስናነሳም ሀገር በቀል የኢኮኖሚ ማሻሻያን ማንሳት እንችላለን። እንዲሁም ደግሞ በቅርቡ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ መሻገሯ የመሻገር ቀን ይህንን ጉዳይ ሊያነሳው ግድ ይለዋል ማለት ነው። እንግዲህ መንግስት እንደ ሀገር በቀል የኢኮኖሚ ሪፎርምን መተግበሩ በተለይ ደግሞ ለግብርናው፣ ለኢንዱስትሪው፣ ለቱሪዝምና ለኢነርጂ ዘርፎች ያበረከተው የፖሊሲ ጉልህ አስተዋጽኦ እንዴት ይገለጻል የሚለው እናስቀድም።
እሺ፣ በጣም ጥሩ ጥያቄ ነው። ያው መቼም የትኛውም ዘርፍ ቢሆን በእቅድ የሚቀመጡለትን ግቦች እንዲያሳካ እና እንዲሻገር አገርም እንዲያሻግር ዝም ብሎ ስለጻፍንለት ስላወራንለት አይመጣም። የግድ ስራ ይፈልጋል ማለት ነው። በጀት መመደብን ነው፣ ወጥቶ እጅ ጠቅለል አድርጎ መስራትን ይጠይቃል። ከዛ ባሻገር ግን የኢትዮጵያ ኢኮኖሚ በተለይ የዛሬ 6 ዓመት ለውጡ አካባቢ የነበረበት ሁኔታ የግድ ከተለመደው ውጪ ሪፎርም የሚፈልግ መሆኑን ያመላከተ ስለነበረ አይደለም ግብርናንና ሌሎች የልማት ስራዎችን ለመስራት ይቅርና በአጠቃላይ ኢኮኖሚውን ወደ ተሟላ ቀውስ ሊወስድ የሚችል ሁኔታ ውስጥ ስለነበር የግድ ሪፎርም ማድረግ ነበረ። ሪፎርሙ ግን እንደ ሌላ ጊዜ የአጭር ጊዜ የማክሮ ኢኮኖሚ ጉዳዮችን ብቻ የሚመለከት አልነበረም። እሱም በጣም አስፈላጊ ነበር። ግን የዘርፎችን በተለይ የተመረጡ ግብርናን ጨምሮ እነ ቱሪዝምን እነዚህን ዘርፎች ተወዳዳሪነትንና ምርታማነትን የሚጨምሩ ስራዎች እንዲሰሩ ሆኗል በሪፎርሙ። ስለዚህ በሪፎርም የተደረገው አንዱ ለምሳሌ ግብርናን ብንመለከት የትኛውም ሀገር ግብርና የተሻገረውና የዛን ሀገር የምግብ ሉዓላዊነት አረጋግጦ ለሌላ ሀገር ነው ለመሸጥም ሸጦ ገንዘብ ለማግኘትም የሆነው mechanize ተደርጎ ነው፣ ዘመናዊ ተደርጎ ነው። እና ከዚህ አኳያ ለብዙ ዘመናት ከግብርናችን ጋር ብንቆይም ከበሬ ጫንቃ ማውረድ አልቻልንም ነበረ። አሁን ግን በሪፎርሙ አንዱ የተሰራው ስራ የሜካናይዜሽን ማሽኖችን ከትራክተር ጀምሮ ፓምፖችን፣ የመስኖ ፓምፖችን፣ የወተት ማለቢያ ማሽኖች ሳይቀሩ በርካታ ከ400 አይነት በላይ ማሽኖች ከቀረጥ ነፃ እንዲገቡ ተደረገ። ይሄ አንዱ ምሳሌ ነው ለግብርና የተደረገው። በእርግጥ በርካታ ሌሎች ስራዎች የተሰሩ አሉ። ከሪፎርም አኳያ የግብርና ፖሊሲ ተሻሽሏል። ሌሎች ህጎች፣ ማነቆ የሆኑ ህጎች ተሻሽለዋል። ግብርና አርሶ አደሩ፣ አርብቶ አደሩ ተንቀሳቃሽ ንብረቱን አስይዞ መሬቱን የመጠቀም መብቱን አስይዞ እንዲበደር የፋይናንስ አካታችነትን ለማረጋገጥ በገጠር የተሰሩ በርካታ ስራዎች አሉ። የኤክስቴንሽን ስራውን፣ ኩታ ገጠም የማስፋትን፣ በማዳበሪያ አቅርቦት የተሻለ ማድረግ፣ እነዚህ ሁሉ ከሪፎርሙ ጋር ተያይዘው የሚታዩ ናቸው። በእርግጥ በሌሎቹም ዘርፎች እንደዚሁ በርካታ የሪፎርም ስራዎች ተሰርተዋል። አንዳንድ ዘርፎች በተለይ ትልቅ የግሉን ዘርፍ ስራ የሚጠይቁ አይነት ዘርፎች አሉ። አንዱ ለምሳሌ አምራች ኢንዱስትሪ ነው። ለአምራች ኢንዱስትሪ መንግስት አብዛኛው ስራው አስቻይ ሁኔታን መፍጠር ነው።
አስቻይ ሁኔታ ካልተፈጠረ investor መጥቶ invest አድርጎ ፋብሪካዎችን መክፈት አይችልም። ከዚህ አኳያ የ doing business environment ን ወይም የቢዝነስ ከባቢን የተሻለ ለማድረግ መዋቅራዊ የሆኑ ማነቆች፣ 50 ዓመት ያደረገ የንግድ ሕግ ተሻሽሏል። የኢንቨስትመንት አዋጃችን ተሻሽሏል እንደዚሁ እና በርካታ ወደ 80 የሚጠጉ ሕጎች፣ እንደው ለጊዜ ብዬ ባልዘረዝራቸው ወደ 80 የሚጠጉ ሕጎች ተሻሽለዋል ማለት ነው። ሌላው የግሉን ዘርፍ የተሻለ ተሳትፎ ከሚያረጋግጡ ጉዳዮች ውስጥ አንዱ ፋይናንስ ነው። ከፋይናንስ አኳያ እንደምታውቁት ከ6 ዓመት በፊት በጣም አብዛኛው በኢኮኖሚ ውስጥ ያለው ብድር ወደ መንግስት የልማት ድርጅቶች እና መንግስት ራሱ ነበር የሚበደረው። አሁን 75% በላይ ብድር ለግሉ ዘርፍ ነው የሚሰጠው። ይሄ በማኒፋክቸሪንግ፣ በማዕድን እና በሌሎቹ እነዚህ አምስቱ በትኩረት መስክ የተባሉ ዘርፎች ላይ ለግሉ ዘርፍ ብድር እንዲደርስ ትልቅ ሚና ነበረው ሪፎርሙና ሪፎርሙ በአጠቃላይ የኢኮኖሚውን አምራችነት፣ ተወዳዳሪነት፣ ቅልጥፍና ለመጨመር ትልቅ ሚና ተጫውቷል ማለት ነው።
ያለፉት 6 ዓመታትን መለስ ብለን ካየን ብዙ ችግሮችን እንደ ሀገር እንዲሁም ደግሞ ስኬቶችንም አስተናግደናልና ዛሬን መሻገር ብለን ስናስብ እነዛ መሰረት ናቸው ተብሎ ስለሚታሰብ ለነገም ደግሞ ተስፋ የምናደርጋቸውም ጭምር ስለሆኑ እንደው ችግሮቹና ስኬቶቹ ያለፉት 6 ዓመታት እንዴት ይገለጻሉ?
በጣም በርካታ ችግሮች ነበሩ። እንግዲህ ዓለም ራሷ ብዙ ጸሐፍት ምን ይላሉ? 500 ዓመት ታሪኳ ዓለም ካጋጠማት በጣም የተለየ ከበድ ያለ ችግር ያጋጠማት ዘመን ነበር። የባለፉት ዓመታት ከኮቪድ-19 ክስተት ጀምሮ የኮቪድ-19 ክስተት የጤና ክስተት ከመሆኑ የሰዎችን ሕይወት አደጋ ውስጥ ከመጣሉ በተጨማሪ የዓለምን የእሴት ሰንሰለትና የአቅርቦት ሰንሰለት በማናጋት አንዳንድ ሀገራት ለአመት ምናምን የዘጉት አይደለም ኢኮኖሚያቸውን ጠቅላላ እና ዓለም connected የተያያዘ ከመሆኑ ጋር ተያይዞ በርካታ ዜጎችን እስከ ቤታቸው ሄዶ affect ያደረገ በማህበራዊና ኢኮኖሚ ጉዳዮች ማለት ነው፣ ጤናንም ጨምሮ ያደረገ ነው ኮቪድ። እንደው በሀገር ውስጥም ቢሆን በርካታ ተግዳሮቶች ከሰሜኑ የሀገራችን ክፍል ጦርነት ጋር ተያይዞ ከግጭቱ ጋር ተያይዞ ትልቅ ችግር የነበረበት፣ ከዛ ጋር ደግሞ በተጨማሪ ዓለም አቀፍ ግጭቶችም ነበሩ። በአውሮፓ ግጭት ነበረ። አሁንም በቅርብ የምናየው ቅርብ እዚህ Middle East አካባቢ ያለው ችግር እኛ ከዛ ደሴት ስላልሆንን በደንብ እኛ ጋር የሚደርስ ነው። ከዛ ጋር ተያይዞ የሸቀጦች ዋጋ መናር እና የመሳሰሉት challenge ኦች ወደ ሀገራችንም በዛው መጠን ተጨማሪ ሆነው የመጡ፣ ሌላው ደግሞ በተለይ የአየር ንብረት ለውጥ ኢኮኖሚያችን በግብርና ላይ የተመሰረተ እንደመሆኑ የዝናብ መጥፋት ወይም ጎርፍ መጥለቅለቅ፣ የአንበጣ መንጋ መወረር፣ እነዚህ ሁሉ በኢኮኖሚያችን ላይ ትልቅ ተግዳሮት ነበራቸው። ግን በተለይ መሻገርን ስናስብ በእነዚህ ሁሉ ተግዳሮቶች ውስጥ ሆኖ የኢትዮጵያ ኢኮኖሚ ከአፍሪካ አይደለም ከዓለም ትልቅ እድገት ካስመዘገቡ አገራት በእነዚህ challenge ኦች ውስጥ አይበገሬነቱን አስመስክሮ ያለፈ ኢኮኖሚ ነው እነዚህን ዓመታት ማለት ነው። ይህ የሚያሳየው አንዱ ምን ያክል ያን አይበገሬነት ነው ለማሳየት ምን ያክል አቅም እንደተፈጠረ ነው ባለፉት 6 ዓመታት ማለት ነው። እና መሻገር ስንል አንድ ኢኮኖሚ ችግር አያጋጥመውም ማለት ሳይሆን አይበገሬ ሆኖ ተጋላጭነቱ ቀንሶ በችግር ውስጥ እድገት ማስመዝገብ መቻሉ ነው ማለት ነው። ከዛ ባሻገር ግን በአገር ደረጃ በጥቅል ኢኮኖሚ እድገት የኢትዮጵያ ኢኮኖሚ በአማካይ ባለፉት 6 ዓመታት 7.1% አድጓል። 7.1% ሲያድግ በጣም በርካታ ዘርፎች ለዛ እድገት አስተዋጽኦ ነበራቸው። ትልቁ ለምሳሌ ግብርና ነው። ግብርና ትልቅ አስተዋጽኦ አድርጓል ስንል በተለይ ከሌላ ጊዜ ከለመድነው በተለየ ሁኔታ በጣም ትልቅ value ያላቸው፣ ትልቅ እሴት ያላቸው crop ኦች ወይም ሰብሎች ትልቅ ሚና ነበራቸው። አንዱ ስንዴ ነው። ስንዴን ስንመለከት ትልቅ የመሻገር ምሳሌ ነው ስንዴ። ለምንድን ነው ይሄንን የምለው? መሻገር በእጅ ጨብጠን ምንሰራው ብቻ ሳይሆን የአስተሳሰብ መሻገርንም ይይዛል። ከዚህ በፊት ለበርካታ አመታት፣ ለ60 አመታት ነው ታሪክ የሚያሳየን፣ ብዙ መሬት፣ ብዙ ውሃ፣ የሚሰራ ሰራተኛ፣ በቂ ኃይል እያለን ስንዴ ከውጭ እናመጣ ነበር። 20 ሚሊዮን ኩንታል ድረስ ከውጭ እንገዛለን። 1 ቢሊዮን ዶላር ድረስ ከፍለን ማለት ነው። ከቡና የምናገኘውን በሙሉ ለስንዴ ማምጣት እየከፈልን፣ ግን ይሄ ሁሉ ሀብት ካለን ይሄን አቀናጅቶ መምራት መቻል እና አስፈላጊውን ድጋፍ ማድረግ ነው እንጂ ስንዴ ለእኛ መግበን ለሌሎች መትረፍ እንደምንችል አምኖ ያንን የአስተሳሰብ መሻገር ማምጣት ትልቁ ስራ ነበር። ይሄን በማድረግ እንግዲህ በ5 አመት ብቻ፣ አምስትም አይደለም 4 አመት ብቻ፣ ከ2011 ጀምሮ ማለት ነው፣ በአጠቃላይ እንደ ሀገር ከ50 ሚሊዮን ኩንታል ያልበለጠ ስንዴ ታመርት የነበረች ሀገር አሁን 230 ሚሊዮን ኩንታል ታመርታለች በአመት ማለት ነው። እና መሻገርን ቅድም እንዳልኩት በአስተሳሰብ እንችላለን የሚል መሻገር አንድ ነገር ነው። ሌላው መሻገርን ደግሞ በተገነባ አቅም ነው የሚገለጸው። ችግር ቢኖር እንኳን ችግርን መቋቋም የሚችል የማይበገር ኢኮኖሚ መገንባት መቻል ነው።
እንግዲህ መሻገር በብዙ መልክ ሊታይ ይችላል። ከአመት ዓመት መሻገር አለ፣ ደግሞ በተስፋ መሻገር ደግሞ አለ። እንግዲህ የጎላ አፈጻጸም የነበራቸውን ይበልጥ አጠናክሮ በመሄድ በኩል፣ ትኩረት የሚሹትን ደግሞ እንደዚሁ ትኩረት እየሰጡ በመሄድ በኩል ስለ መጪው ምን ማለት ይቻላል?
እንዴ መጪው እንግዲህ የኢትዮጵያ አመት 2017 የሚሆን ከዛ ወጣ ብለን ያሉ አመታትን ስናይ በጣም ብሩህ ነው የሚሆነው። አሁን እዚሁ ያለው ያየነው የኢትዮጵያ የህዳሴ ግድባችን የዓለም የእድገት ታሪክ በጣም አደጉ የምንላቸው ሀገራትን ታሪክ ስናይ የመሸጋገራቸው በጣም ትልቅ pillar ሆኖ የሚቀመጠው፣ ምሰሶ ሆኖ የሚቀመጠው የኢነርጂ ስነ ምህዳራቸው መሻሻል መሻገር ጋር የተያያዘ ነው። ይሄ እንግዲህ ለኢትዮጵያ የአፍሪካ ትልቁ የምንለው ግድባችን እንግዲህ የኛ ግድብ ነው፣ የአፍሪካም ግድብ ነው። ይሄ ኢነርጂ ማመንጨት መጀመሩ ኢትዮጵያ ወደሚቀጥለው ደረጃ ለመሸጋገር ዝግጁነቷን፣ ለ industrialization ዝግጁነቷን በደንብ የሚያመላክት በመሆኑ በኢነርጂ እጥረት ቆመው ያሉ ፋብሪካዎቻችን፣ በሙሉ አቅማቸው ማያመርቱ ፋብሪካዎቻችን፣ ይሄ በተሻለ ሁኔታ የህዳሴ ግድባችን ተጨማሪ ሁለት ተርባይን ኢነርጂ ማምረት መጀመሩ፣ ኃይል ማምረት መጀመሩ እንግዲህ በደንብ የሚያሻግሩ ሌሎች ተጨማሪ አቅሞች የሚፈጠሩበት እንደሚሆን በደንብ አመላካች ነው። ሌላው የማድረግ ልምምድ አምጥተናል። በቃ አሁን አርሶ አደሮቻችን ለምሳሌ ማዳበሪያ በፊት በግድ ነበር ለማለማመድ ጥረት የሚደረገው። ኩታ ገጠምን፣ ሌሎች የቴክኖሎጂ ነው እንትኖችን በግድ ለማለማመድ በ extension ሰራተኛ ነው ለማሳመን የምንጥረው። አሁን ግን አምጡ ነው የሚሉት፣ because የማድረግ ልምምድ shift መምጣት ችሏል ማለት ነው። እና በዚህ ምክንያት እኛ ማቅረብ እንቻል እንጂ ህዝባችን already ተነቃቅቷል። በሌሎቹም ዘርፎች በቱሪዝምም የተገነቡ አቅሞች ውጤት ማምጣት የሚጀምሩባቸው አመታት ናቸው ወደፊት። ማዕድናችንን በዛው መጠን፣ በተለይ ደግሞ የተሟላ የማክሮ ኢኮኖሚ ሪፎርም ማድረጋችን ደግሞ ለዓለም ጋር የሚወዳደር ዘመናዊ ኢኮኖሚ እንድንገነባ እድል የሚፈጥር በመሆኑ በጣም በርካታ የውጭ ቀጥተኛ ኢንቨስትመንት የሚሳብበት፣ የሀገር ውስጥ ኢንቨስትመንትም የሚበረታታበት፣ በአጠቃላይ ኢኮኖሚያችን ወደ ተሻለ ወደ በለጠ የሚሸጋገርበት እንደሚሆን ነው የምንገምተው።
መልካም ጥሩ ቆይታ አድርገናል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ስለሰጡን ማብራሪያ እናመሰግናለን። መልካም ምሽት።
በጣም አመሰግናለሁ። እኔ መልካም ምሽት።
መልካም ጊዜ ይሁንልዎት።
ኢቲቪ አመሻሽ እንደቀጠለ ነው ተመልካቾቻችን። ሰሞኑን ሲካሄድ ከቆየው የአፍሪካ ቻይና ጋር በተገናኘ ቀደም ሲል አንድ ጉዳይ አንስተንላችሁ በኋላ ላይ እንመለስበታለን ብለን ነበረ። በአፍሪካ ቻይና ፎረም የቻይናው ፕሬዚዳንት ሺ ጂንፒንግ አፍሪካ የራሷን የእድገት ጎዳና ለመቀየስ የራሷን መንገድ ልትከተል ይገባል ማለታቸውን የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ሚኒስትር ዲያቆን ዳንኤል ክብረት ተናግረዋል። ሀሳባቸውን እንጋራ።
በዛ ፎረም ላይ የሰማሁት አንድ ትልቅ ነገር ከ10ሩ ነጥቦች አንዱ አፍሪካ በራሷ መንገድ ዘመናዊ እንድትሆን ማገዝ። ይሄ እኛ ስንለው የኖርነው ነው ማለት። ለምሳሌ የእኛን የኢኮኖሚ ሪፎርም ሀገር በቀል የኢኮኖሚ ሪፎርም ነው የምንለው። እድገታችንን ልናመጣ የምንፈልገው በኢትዮጵያዊ መንገድ ነው፣ ወይም አፍሪካ እንድታድግ የምንፈልገውና የምንሟገተው በአፍሪካዊ መንገድ ነው። የቻይናው መሪ ይሄንን ያሉበት ምክንያት እኔ እንደሚገባኝ ከራሷ ከቻይና የተቀዳ ነው። ቻይና ያደገችው በቻይና መንገድ ነው። የቻይና የዘመናዊነት ታሪክ ወይም የቻይና የዘመናዊነት መንገድ ቻይናዊ ነው። የምትከተለው ርዕዮተ ዓለምን ከምትከተለው የገበያ ስርዓት ጋር አጣጥማ የሄደችበት መንገድ የራሷ መንገድ ነው። በሌሎቹም ቢሆን ይህ አይጣጣምም። ለምሳሌ ሶሻሊስታዊ ስርዓት ማህበር እየተከተሉ ግን ደግሞ ነፃ ገበያን የማጣጣም ሁኔታ ይሄ የቻይና የራሷ መንገድ ነው። በራሷ መንገድ ሄደች፣ በራሷ ባህል ላይ ተመሰረተች፣ በራሷ ፍላጎት ላይ መርኋን ቀረጸች። ስለዚህ ቻይናዊ የሚባል እድገት አመጣች ማለት ነው። ስለዚህ ከዚህ ተነስተው ይመስለኛል አፍሪካንም በዚህ መልኩ እንድታድግ፣ በራሷ መንገድ እንድታድግ እንደግፋት።
በተያያዘም ቻይና ለአፍሪካ ሀገራት በምታደርገው ድጋፍ እድሉን ተጠቅመው ግንኙነታቸውን ሊያጠናክሩ ይገባል ብለዋል።
እዛ ውስጥ የቀረቡ የተለያዩ ከመሰረተ ልማትን ከመደገፍ፣ digitization ን ከመደገፍ፣ የባህል ግንኙነትን ከመደገፍ፣ ቱሪዝምን ከመደገፍ፣ ሌሎችን ነገሮች ከመደገፍ አንጻር የተሰጡ እድሎች አሉ። እነዛ እድሎች ለእኔ ሁለት አይነት ናቸው። አንደኛ ቻይና በራሷ የሰጠቻቸው እድሎች አሉ። በዛ በጉባኤው የተገኙ አገሮች ደግሞ በዚህ ማዕቀፍና በዚህ ሀሳብ መሰረት እነሱ መስራት ሲጀምሩ እርስ በርስ የሚኖረን ደግሞ መደጋገፍ አለ። ሁላችንም በየራሳችን መንገድ ነው ማደግ ያለብን ብለን ስናስብ ሌላ የሚመጣ ማንኛውንም ጫና በጋራ እንቋቋመዋለን ማለት ነው። በአንዱ ሀገር ላይ የሚመጣ ጫና በሁላችን ላይ የሚመጣ ጫና ስለሚሆን በጉባኤው የተሳተፍን የተለያዩ ሀገሮች ደግሞ ይሄንን መርህ በምንከተልበት ጊዜ የሚኖረን ወደድንም ጠላንም የጎንዮሽ ደግሞ መደጋገፍ አለ። የጋራ ገበያ መፍጠራችን አይቀርም። መሰረተ ልማት ስንል የሀገር ውስጡን ብቻ የሚያገናኝ ሳይሆን እኛን ከጎረቤት ሀገሮች፣ ጎረቤት ሀገሮችን ከሩቅ ሀገሮች የሚያገናኝ መሰረተ ልማት ነው የሚሆነው። ቱሪዝም ሲባል ሁልጊዜ ከምዕራብ ወይም ከምስራቅ የሚመጣው ብቻ ሳይሆን ከጎረቤት ሀገሮችና ከአፍሪካ ጭምር የሚመጣውን ቱሪዝም የሚመለከት ነው። የአካባቢ ጥበቃ ሲባል አንዱ ተጎጂዎች ነን እኛ፣ ምክንያቱም አብዛኛውን ደን የጠበቅነው፣ ተፈጥሮን የጠበቅን አህጉር ሆነን ነገር ግን በተፈጥሮ አደጋ መልሰን የምንጎዳው ሌሎች በፈጠሩት ነገር እኛው ነን። ስለዚህ ችግሮቻችንም የሚያስተሳስሩን እድሎቻችንም የሚያስተሳስሩን ሀገር ስለሆን ከቻይና ከሚመጣው ድጋፍ በተጨማሪ እርስ በርሳችን የምንደጋገፍበት መርህ ያ መርህ እስከሆነ ድረስ የበለጠ እንድንደጋገፍ ደግሞ ያደርገናል። እነዚህ ሁለቱ ጥቅሞች ናቸው ከዚህ ጉባኤ ያየኋቸው።
ኢቲቪ አመሻሽ እንደቀጠለ ነው። ወደ ሌሎች ጉዳዮች እንሻገራለን። በህገወጥ የሰዎች ዝውውር ወንጀል የተሰማሩ የ49 ኤጀንሲ ባለቤቶች በቁጥጥር ስር እንዲውሉ መደረጉን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ለኢቲቪ በላከው መረጃ እንዳስታወቀው ህገወጥ የሰዎች ዝውውርን አስመልክቶ በሀገር ውስጥና በውጭ ሀገራት ወንጀሉን በመፈጸም ላይ የሚገኙ አካላትንና የትስስር ሰንሰለታቸውን ለመለየት ሰፊ ጥናትና ክትትል ሲያደርግ ቆይቷል። ጥናቱንና ክትትሉን መነሻ በማድረግ ከኢትዮጵያ ፌዴራል ፖሊስ ጋር በመቀናጀት በተከናወነው ስምሪት በድርጊቱ ሲሳተፉ ተደርሶባቸው የተጠረጠሩ የ49 ኤጀንሲ ባለቤቶች በቁጥጥር ስር ውለዋል። እንደ አገልግሎት መስሪያ ቤቱ መረጃ መንግስት ህገወጥ የሰዎች ዝውውርን ለማስቀረት ከተለያዩ ሀገራት ጋር ስምምነቶችን በመፈራረም ዜጎች ጥቅማቸው ሳይጓደልና ክብራቸው ተጠብቆ ወደ ውጭ ለስራ እንዲሰማሩ የሚያስችል ህጋዊ አሰራር ዘርግቷል። ይህን የስራ ስምሪት የሚመራ የሚኒስቴር መስሪያ ቤት ከማቋቋም በተጨማሪ ህጋዊ ስርዓትን የሚያሳልጥ ቴክኖሎጂ ተግባራዊ በማድረግ ከ1200 ለሚበልጡ ኤጀንሲዎች ፍቃድን ሰጥቷል።
ይሁንና በህጋዊነት ሽፋን በህገወጥ የሰዎች ዝውውር ወንጀል ላይ የተሰማሩ ኤጀንሲዎች መኖራቸው በጥናት መረጋገጡን መረጃው ጠቁሟል። በዚህም ከህገወጥ የሰዎች ዝውውር ጋር በተያያዘ በተከናወነው ሰፊ ጥናት ከነሐሴ 2015 እስከ ሰኔ 2016 ባሉት 11 ወራት ውስጥ ብቻ 15,000 ዜጎች ህጋዊ ባልሆነ መንገድ ከሀገር መውጣታቸው ተረጋግጧል። በሀገር ውስጥና በውጭ ሀገራት የሚንቀሳቀሱ ደላሎች በዚህ የወንጀል ትስስር ውስጥ ተሳትፎ እንዳላቸው በጥናቱ የተለየ ሲሆን በጥቅም ትስስር የሚሰጥ የቱሪስትና የስራ ቪዛ ለድርጊቱ እንደሚውል እንዲሁም በኤምባሲዎች የሚሰሩ ግለሰቦችን ጨምሮ የተለያዩ አካላት እንደሚሳተፉበትም ተጠቁሟል። በሁሉም የወንጀሉ ተዋናያን ላይ ህጋዊ ተጠያቂነትን ለማስፈን ስምሪት እየተከናወነ መሆኑን በመረጃው ተመላክቷል። በሌሎች ሀገራት የሚንቀሳቀሱ ህገወጥ ደላሎችንም ከውጭ አጋር አካላት ጋር በተመሰረተው ትብብር አማካኝነት ጭምር ተጠያቂ ለማድረግ እንደሚሰራ ተጠቁሟል።
በህገወጥ መንገድ የሚከናወኑ የስራ ስምሪቶች ኢትዮጵያውያንን ለሰብአዊ መብቶች ጥሰት፣ ለስነ ልቦናዊ ጉዳት፣ ላስገድዶ መደፈር እንዲሁም ለአካል ክፍሎች ስርቆትና ለሞት እየዳረጉ ይገኛል ያለው መረጃው፣ ሕጋዊ ፈቃዳቸውን ሽፋን በማድረግ በህገ ወጥ መንገድ ዜጎች ከሀገር እንዲወጡ የሚደረገው የተቀናጀ የወንጀል ድርጊት ሀገሪቱ ማግኘት የሚገባትን 11 ሚሊዮን ዶላር ማሳጣቱን አመላክቷል። በመንግስት መዋቅር የሚሰሩ አንዳንድ ግለሰቦች የጥቅም ትስስር በመፍጠር ለህገ ወጥ የሰዎች ዝውውር ወንጀሉ ተባባሪ እንደሚሆኑ ጥናቱን ዋቢ በማድረግ የገለጸው የብሔራዊ መረጃና ደህንነት አገልግሎት መረጃ፣ ዜጎች በባህር፣ በየብስና በአየር ተጓጉዘው ወደ ውጭ ሀገራት ካቀኑ በኋላ አንድ ማዕከል ተፈጥረው ከአሰሪዎች ጋር በሚደረግ ድርድር ለሽያጭ እየቀረቡ መሆናቸውን ገልጿል።
አዎ፣ እነዚህ በአንድ ማዕከል ተጠርንፈው ከአሰሪዎች ጋር በሚደረግ ድርድር ለሽያጭ እየቀረቡ መሆናቸው የተነገረላቸው ተጓዦችም ይህ ከሞራልና ከሕግ ያፈነገጠ ድርጊት የሀገርን ገጽታና መልካም ስም ከማጉደፍ ባሻገር ያልፍልናል ብለው የሚሰደዱ ወጣቶችን እንዲሁም በልጆቻቸው ተስፋ በማድረግ ጥሪታቸውን እየሸጡና እየተበደሩ የሚልኩ ወላጆችን ለከፍተኛ ሰቆቃ እየዳረገ በመሆኑ በተከታታይ በሚከናወኑ ክትትሎች፣ ማጣራቶችና ስምሪቶች በአጥፊዎች ላይ የማያዳግም እርምጃ እንደሚወሰድም የአገልግሎት መስሪያ ቤቱ መረጃ አረጋግጧል። በዚህ መሰሉ ዜጎችን የሚበድልና ሀገርን የሚጎዳ የወንጀል ድርጊት ውስጥ በመሳተፍ ላይ ያሉ አካላት ሁሉ ከብሔራዊ የመረጃና ደህንነት አገልግሎትና ከኢትዮጵያ ፌዴራል ፖሊስ እይታና ክትትል የተሰወሩ አለመሆናቸውን አውቀው ከድርጊታቸው እንዲታቀቡም በጥብቅ አሳስቧል።
ከህዝብ ዓይንና ጆሮ የተሰወረ ምንም ነገር ሊኖር አይችልም ያለው የብሔራዊ መረጃና ደህንነት አገልግሎት፣ መላው ኢትዮጵያውያን ይህን መሰል ድርጊት የሚፈጽሙ አካላትን ለሚመለከታቸው የጸጥታና ደህንነት አካላት በመጠቆም የድርሻቸውን እንዲወጡም ጠይቋል። በቀጣይ የሚወሰዱ ተከታታይ እርምጃዎችንም ለህብረተሰቡ እንደሚያሳውቅ አስታውቋል። መንግስት ህገወጥ የሰዎች ዝውውርን ለማስቀረት የተቀናጀ ፈጣን አገልግሎት የሚሰጥ፣ ጥቅምንና መብትን የሚያስከብር ህጋዊ አሰራር የዘረጋ በመሆኑ ዜጎች በውጭ ሀገራት ለስራ ስምሪት መጓዝ ሲፈልጉ በተመቻቸው እድል መጠቀም እንደሚገባቸው የብሔራዊ መረጃና ደህንነት አገልግሎት ለኢቲቪ በላከው መረጃ አመላክቷል። ኢቲቪ አመሻሽ አሁንም እንደቀጠለ ነው። ኢትዮጵያ የመጀመሪያውን የአፍሪካ ከተሞች ፎረም ማስተናገዷ ይታወሳል። ከዚሁ ፎረም ጋር የተገናኙ ጉዳዮችን ደግሞ እናጋራችኋለን። በአዲስ አበባ በተካሄደው የአፍሪካ ከተሞች ፎረም ላይ ኢትዮጵያ ለአፍሪካ ከተሞች ልማት የሚሆን ተሞክሮ ማበርከቱን የፎረሙ አስተባባሪ ኮሚቴ ዶክተር ያሬድ ተሾመ ገለጹ። በፎረሙ የኢትዮጵያ ከተሞች ጠቃሚ ተሞክሮዎችን አግኝተዋል ያሉት አስተባባሪው፣ በልማት በኩል የኢትዮጵያ አቋም ለሌሎች የአፍሪካ ከተሞች ቀርቧል ብለዋል።
ከ126 በላይ ከንቲባዎች የኢትዮጵያ ተሳትፈዋል። የከተማ ልማት ሚኒስቴር ያሳተመው 15 የመልካም ተሞክሮ የተቀመረ አለ። ያንን አካፍለናል። እያንዳንዱ አፍሪካዊ በእንግሊዝኛ ተጽፎ እንዲሁም ደግሞ የኛ dialectic እንትን እንዲያውቀው ትንሽም ብትሆን ደግሞ የአማርኛም እንትን ተደርጎበት የተሰጠበት ሁኔታ ነው ያለው። ተቀምረዋል 15ቱም። መልእክታችንን አስተላልፈናል። በአፍሪካ ከተሞች ልማት ጉዳይ የኢትዮጵያ አቋም የገለጽንበት ነው። ስለዚህ ከዚህ አንጻር ተካፍለናልም አካፍለናልም።
እንደ ሪፖርተራችን መለሰ አምዴ ዘገባ በ2063 የበለጸገች አፍሪካን ለመፍጠር የአፍሪካ ሕብረት ያስቀመጠውን ግብ ለማሳካት የሚያበረክተው አስተዋጽኦ ከፍተኛ መሆኑን አፍሪካ ከተሞች ፎረም ላይ የተገኙት አስተባባሪው ዶክተር ያሬድ ተሾመ ተናግረዋል።
የበለጸገች አፍሪካ የዛሬ 40 ዓመት 70% በላይ አፍሪካ ከተማ ነች። ስለዚህ የበለጸገ ከተማ ማየት ማለት እንችላለን። እንዴት አድርገን ያንን ማናበልጽገው? ትልቁ ችግር ያለው የ urbanization ጉዳይ ነው። የከተማ መስፋፋት ወይ ደግሞ የምንለው ክትመትን ያመጣቸውን 1 2 3 ተብሎ በቁጥር የተቀመጡ ችግሮችን በእነዚህ 59 ፕሮግራሞች ውስጥ ተሰንቅረው በደንብ በአግባቡ ተቀምረው ተወያይተውበታል። መፍትሄም ተቀምጦበታል። ወይ መዝጊያ ፕሮግራሙ የ declaration አለ፣ የአዋጅ አለ፣ የአዲስ አበባ declaration። So ይሄ declaration የፖለቲካ document ነው። 55ቱም ሀገራት ይህንን ወደ ስራ የሚያወርዱት document ነው የሚሆነው። በውስጡ ችግሮችን አይደለም የያዘው፣ መፍትሄዎቹን በአግባቡ ቀምሮ ይዟል። ስለዚህ እንደ ኢትዮጵያ አንደኛው የ Pan Africanism commitment ኣችን ለአፍሪካ ከተሞች ችግር የመፍትሄ መሰረት ሆነናል ማለት እንችላለን።
በተያያዘ በከተሞች ዘላቂ ልማትን ለማረጋገጥና ለኑሮ ምቹ ከተማን ለመፍጠር የሚያደርግ ልምድ ማግኘታቸውን በፎረሙ የተሳተፉ የኢትዮጵያ ከተሞች ተናገሩ።
አስተያየታቸውን መለሰ አምዴ አዘጋጅቶታል፣ እንደሚከተለው ይቀርባል።
ካደጉት ከተሞች ደግሞ ወይ ደግሞ አሉ ከተማ አሉት ያን ሰኔጋል፣ እነ ግብጽ፣ ደቡብ አፍሪካ፣ ጋምቢያ እና ኡጋንዳ መጥተዋል። ከነሱ የተሻሉ ተሞክሮችን ቀምረን ያሉንን እምቅ ሀብቶችን የማስተዋወቁን ስራም ደግሞ እየሰራ ነው። ብዙ ነገር አግኝተናል። ከዚህ የተሻለምንም ሸገርን ለመፍጠር እንችላለን የሚል እምነት ነው ያለን።
በመጀመሪያ ያመጣነው ነገር ያው የቱሪስትን መስህብ የሆኑ ቦታዎችን የአጼ ፋሲል አብያተ መንግስት አለ። የጥምቀት በዓል በየዓመቱ ጎንደር ላይ የሚከበረውን እሱን በተለያዩ ፎቶዎችና ፖስት ካርዶች ለማስተዋወቅ መጥተናል። ከሌሎች ከተሞች ደግሞ ያየናቸው ተሞክሮዎች አሉ። በተለይ አሁን እንቁላል እንዴት ከሰው ንክኪ ተመርቶ ጫጩት እስከማድረግ የሚደርስበት የሐዋሳን ተሞክሮ እሱን አይተናል። ቆሻሻ እንዴት እንደሚወገድ፣ ቆሻሻ ተወግዶ ፕላስቲኮች እዛው ደግሞ እንደገና ተመርተው reuse የሚደረጉበት method ደግሞ ያየንበት አለ ከአዳማ። እኛም ከተማችን ላይ ወስደን implement ስናደርገው የተሻለ ለውጥ የምናመጣበት ነገር እንዳለ ይታየኛል።
ከተማ ከደን ጋር አብሮ ያለባት ከተማ ብትኖር አርባ ምንጭ ነች። ስለዚህ ያ ደግሞ ትልቅ የቱሪስት ፍሰት አምጥቶላታል። አርባ ምንጭ ራሷንም እያስተዋወቀች ነው። በሀገር ውስጥ ካሉ ከተሞች ከነ አዳማ፣ ከነ ቢሾፍቱ፣ ሌሎችም ከተሞች በተለይ ስራዎቹን digitalize ማድረግ፣ smart growth ላይ በሰፊው እየሰሩ ያሉበትን ነገር እኛም በሙሉ አቅም ብንገባ ከተማዎች ማሳለጥ እንደምንችል ወስደናል። ሁለተኛው ከቤት አቅርቦትም አንጻር አሁን ከተማዎች ላይ የተለመዱ ነገሮች አሉ። By the way እሱ በእኛ ኢትዮጵያ ውስጥ ብቻ ሳይሆን ከ South Africa ከመጡ ልኡካንም ያየነው ነገር አንድ ነገር አለ። መንግስት ፋይናንስ በማድረግ ድሃ ድሃዎች ቤት እንዲኖሩ የማድረግ ስራዎች በሰፊው እየሰራ ያለበት አግባቡን ደግሞ እንደኛ lesson የሚወሰድ ነገር ነው የሚለው ነገር ወስደናል።
ሶስት አብይ ጉዳዮች ናቸው ለተሞክሮ ይዘን የመጣ ነው። አንደኛ የአንድ ማዕከል አገልግሎት የመንግስት አገልግሎትን በ digitalization ወይም በኮምፒውተር በ digital ቴክኖሎጂ information technology የመስጠት ጉዳይ ነው እና ሁለተኛውና ዋናው የመሬት አስተዳደርን በ cadaster system አድርገን ይህን ሌሎች ከተሞች እንዲወስዱ ለማድረግ ነው ይዘን የመጣ ነው። ሶስተኛውና ትልቁ ነገር የአዳማ smart ቴክኖሎጂን እኛ ጽንሰ ሀሳብ አዳማን ተሞክሮ ስለሆነ ሌሎቹ ከተሞችም እንዲጠቀሙና ልምድ ተጋግዘን እንሄድበት ሶስት ጉዳዮችን ይዘን የመጣ ነው።
ነው። አንደኛ ያየነው ነገር smart city ወጪ ቆጣቢ በሆነ እንዴት ከተማ ይገነባል የሚለውን ከውጮች ከመጡት አይተናል። ከነ ደቡብ አፍሪካ እየገነቡ ያሉትን ከተማ አይተናል። ከግብጾችም ያየነው ለየት ያለ product አላቸው። እነሱ more focus ያደረጉት እንዴት ከተማን እንሰራለን የሚለው ነው። እዚህ ጋር እንደምንመለከተው ከሸገር ሲቲ ደግሞ planned የሆነ የተዘጋጀ ያለቀለትን ከተማ ይዞ እንዴት መስራት ይቻላል የሚለውን አይተናል። እኛ ለዚህ ከተማ ፎረም ይዘን የመጣነው ምንድነው? የከተማ ልማትን ከግብርና ተፈጥሮ ከሰጠችን ጋር ማቆራኘት በሚለው ነው። ያንን የተፈጥሮ ሀብት ከከተማ ልማት ጋር እንዴት እናገናኛለን? የተፈጥሮ ሀብት የሰጠችውን resource ተጠቅሞ ሰው ጥሪት ሲያፈራ ከተማ ላይ ኢንቨስትመንት ቦታ እየሰጠን ከተማችንን ወደ smart city የምናሳድግበት ነው።
ቢሾፍቱ ለየት ባለ ሁኔታ የምትታወቅበት ባለ ሰባት ሐይቅ መሆኑ፣ የተፈጥሮ ሐይቅ መሆኑ ይታወቃል። ከአጀንዳ 2063 ጋር አንድ የሚጣጣመው ነገር የቢሾፍቱ just አፍሪካን የኋለኛዋን፣ ያ ማለት በ greenery ነባር አፍሪካ መመለስ እና እሱ ላይ ቆመው ግን ኢኮኖሚን ማሻገር ማለት ነው። እሱን ይዛ እየሄደች ስላለች የ2063 የአፍሪካን አጀንዳም እያሳካች ትገኛለች ማለት ነው። ይሄ ተመራጭ ሊያደርጋት ይችላል ወደፊት።
ከተሞች ልክ እኛ አሁን ተፈጥሮ የሰጠን አረንጓዴ አለ። አሁን ከተሞች መሀል ከተማ ላይ የአረንጓዴን ስራ በትክክል እየሰሩ ነውና የአረንጓዴ ልማት ደግሞ ለከተሞች እንደ ሳምባ ነው የሚወሰደው፣ መተንፈሻ ነው እና እኛ ደግሞ አብልጠን ብንሰራ እዛ ላይ እንደ ሀገር ዓለም ላይም ይበልጥ ጎልተን የምንወጣበት እድል ሰፊ ነው እና እኛ ለከተሞች ያን ልምድ እያሳየን ነው ምን ያክል አረንጓዴ እንደሆነና ከፋ ውስጥ ወይም ቦንጋ ከተማ አካባቢ ደን ጥብቅ ነው፣ conserved ነው፣ ማንም ሰው አይነካውም። ለዚህ ነው አረንጓዴ የሆነው፣ ለዚህ ነው ከተማው ምቹ ሳቢ የሆነውና ያንን ተከትለን የሚታዩ መሰረተ ልማቶች የሚጎሉ ነው አሉ። እነሱም የምናሟላበትን መንገድ ከከተሞች በልምድ ወስደናል።
ወደ ሌሎች ዘገባዎች እናልፋለን። ኢትዮጵያን የሚመጥን ግዙፍ ሰራዊት ተገንብቷል ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ።
47ኛው ዓመት የምስራቅ እዝ የምስረታ በዓል በሐረር በተለያዩ መርሃ ግብሮች እየተከበረ ይገኛል። ቴዎድሮስ ታደሰ።
የምስራቅ እዝ 47ኛ ዓመት የምስረታ በዓል እኛ የምስራቁ ጮራ የኢትዮጵያ ወታደር ነን በሚል መሪ ቃል በሐረር ከተማ ቀጥሎ በተለያዩ መርሃ ግብሮች የተከበረ ይገኛል። በዛሬው ዕለትም ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪና የድሬዳዋ አስተዳደር ከንቲባ ከድር ጁዋር በተገኙበት እዙ ከምስረታው ጀምሮ ያሉ ታሪኮችን የሚያስቃኝ የፎቶ ኤግዚቢሽን ተከፍቷል። በተጨማሪም በቤተ መንግስት የመኮንኖች ክበብ የራስ እምሩ አዳራሽ እድሳትና በውስጡ የተገነባው የእንግዶች ማረፊያ ተመርቆ ለአገልግሎት ክፍት ተደርጓል። የምስራቅ እዝ ከምስረታው 1969 ዓ.ም አንስቶ በተለያዩ ግዳጆች የፈጸማቸውን ገድል የሚተርክ የምስራቁ ጮራ የተሰኘ መጽሐፍ ለምረቃ የበቃ ሲሆን ሌሎች የኪነ ጥበብ ስራዎችም ለእይታ ቀርበዋል። ፊልድ ማርሻል ብርሃኑ ጁላ በመርሃ ግብሩ ላይ ባስተላለፉት መልእክት የምስራቅ እዝን ጨምሮ ሰራዊቱ የተሰጠውን ግዳጅ በሙሉ በድል መወጣት በመቻሉ እንደ ህዳሴ ግድብ ያሉ ግዙፍ የልማት ስራዎችን ያለ ስጋት ማከናወን ተችሏል ብለዋል።
የመከላከያ ሰራዊት አባሎች፣ የምስራቅ እዝ ሰራዊት አባሎች ትግሉ ገና ነው። ትግሉ ገና ነው። 47ኛ ዓመታችሁ ነው። ትግሉ ገና ነው። እስካሁን እያሸነፋችሁ እየሰባበራችሁ መጥታችኋል። እናንተ ትግራይ ስላችሁ ስለተዋጋችሁ፣ ካሳጊታ ላይ ስላሸነፋችሁ፣ ሽራሮ ላይ ስላሸነፋችሁ፣ አዲጎዞሞ ላይ ስላሸነፋችሁ የተላከው ጠላት ስለተሸነፈ ህዳሴ ተገነባ። ህዳሴ የተገነባ እናንተ ስላሸነፋችሁ፣ መላ ሰራዊታችን ስላሸነፈ ነው። ከዛ ስንመለስ ደግሞ ባንዳ ተፈልፍሎ ጠበቀን። ባንዳ ተፈልፍሎ ጠበቀን። ባንዳውንም ምስራቅ እዝም ሁሉም የጦር ክፍሎቻችን አከርካሪውን መጥተው አሁን ወደ መጨረሻ ምዕራፍ ላይ ይገኛል።
ሰራዊቱ ከዚህ ቀደም ያሉበትን ችግሮች በመቅረፍ አሁን ላይ ግዳጆችን በብቃት የሚፈጽምና ኢትዮጵያን የሚመጥን ግዙፍ ሰራዊት መገንባት መቻሉም ተገልጿል።
ኢትዮጵያን የሚመጥን ሰራዊት እስከዛሬ አልተገነባላትም። ኢትዮጵያን የሚመስል ኢትዮጵያን የሚመጥን ሰራዊት እየተገነባ ያለው አሁን ነው እና የቀድሞ መከላከያ ሰራዊት መጠን ለመድረስ ትንሽ የሚቀረው እዝ ነው። ምስራቅ እዝ ብቻውን የድሮ መከላከያ ነው ማለት ይቻላል። እና ደግሞ ያሉን እዞች በጣም ብዙ ናቸው። የምስራቅ እዝ አይነቶች መዓት አሉ፣ መዓት አሉ። ሰራዊታችን በጣም ትልቅ ነው፣ ግዙፍ ነው፣ ኢትዮጵያን የሚመጥን ነው።
ፊልድ ማርሻል ብርሃኑ ጁላ የምስራቅ እዝ ያስመዘገበውን አንጸባራቂ ታሪክ ይዞ ማስቀጠል እንደሚገባውም በመልእክታቸው አክለው ተናግሯል።
ምስራቅ እዝ ታሪካችሁን መጠበቅ ያስፈልጋል። እናንተ ደግሞ ካሉን እዞች ሁሉ senior ናችሁ። ታውቃላችሁ፣ ይሄ senior ናችሁ። 47 ዓመት እድሜ ያለው 47ኛ ዓመት ወይም ከዛ በላይ የሚያከብር እዝ ያለ አይመስለኝም። ሁሉም ከእናንተ በኋላ ነው የተቋቋሙት። እናንተ ሞዴል ናችሁ።
የምስራቅ እዝ 47ኛ ዓመት የምስረታ በዓል በነገው ዕለትም ቀጥሎ በተለያዩ መርሃ ግብሮች በድምቀት ይከበራል ተብሏል።
2016 የነበረውን ቆይታ ጨርሶ ሊሰናበት የጥቂት ቀናት ዕድሜ ቀርቶታል። 2017 አዲስ ዓመትም መጣው መጣሁ እያለ ነው። እንደ ሀገርም ይሁን በዓለም አቀፍ ደረጃ በመጠናቀቅ ላይ ያለው ዓመት በርካታ ትሩፋቶችና ተግዳሮቶች የተፈጠሩበት፣ ብዙ እድልም ጉዳትም የደረሰበት፣ ደግሞም ብዙ ድልም ብስራትም የተከሰቱበት ዓመት ነበረ።
ለመሆኑ ዓመቱ እንዴት አለፈ? ኢቲቪ ይህንኑ የተገባደደውን የ12 ወራት ክራሞት ምልሰት በሚል በተለያዩ ዝግጅቶች ያስቃኛችኋል። ታላላቅ ሀገራዊ ክንውኖች የተከናወኑባት ኢትዮጵያ ካስመዘገበቻቸው ስኬቶችና ከገጠሟት እድሎች ጋር ባይስተካከሉም ውጥኗን ባያደናቅፉም ቀላል የማይባሉ ተግዳሮቶችን ባሳለፍናቸው 12 ወራት ውስጥ አስተናግዳለች።
ከኢትዮጵያ ሻገር ስንልም በሰው ሰራሽና ተፈጥሯዊ ችግሮች ስትታመስ የቆየችው ዓለማችን በርካታ ገጽታዎችን በኢትዮጵያ 2016 ዓ.ም ላይ አሳልፋለች። በምልሰት ዝግጅታችን እነዚህንና በአዲሱ ዓመት ዋዜማ ኢትዮጵያ ያላትን የመጪው ጊዜ ተስፋ የሚመለከቱ ዝግጅቶችን ወደ እናንተ እናደርሳለን። ለዛሬ የመረጥናቸውን ጉዳዮች እናስቀድም።
ቀዳሚ የምናደርገው የተጠናቀቀው የ2016 ዓ.ም ኢትዮጵያ 3 ሚሊዮን ሄክታር የሚጠጋ የበጋ ስንዴ በመስኖ ማልማት የቻለችበትን ጉዳይ ነው።
ይህም የበጋ መስኖ ታዲያ በሀገሪቱ በዓመት 3 ጊዜ ማምረት በማስቻሉ የግብርናው ዘርፍ አንዱ ስኬት ሆኖ ይጠቀሳል። ይመራደም ተከታዩን አሰናድቷል።
በግብርናው ዘርፍ ኢትዮጵያ ስኬታማ የሆነችበት የበጋ ስንዴ ልማት በአዲስ አብዮት አዲስ ታሪክን የጻፈችበት ነው። ከዚህ በፊት ስንዴን ከውጭ ለማስገባት በዓመት እስከ 1 ቢሊዮን ዶላር የሚጠጋ ወጪ ታወጣ የነበረች ሀገር በራሷ አምርታ ራሷን የመቻል ጉዞ ውስጥ አስገብቷታል። በተገባደደው የ2016 ዓ.ም ኢትዮጵያ ያለማችው የበጋ ስንዴ አምና ከሰራችው በብዙ ይበልጣል። እስኪ እንመልከተው። ኢትዮጵያ በታሪኳ ለመጀመሪያ ጊዜ መስኖን በመጠቀም ብቻ ወደ 3 ሚሊዮን የሚጠጋ ሄክታር መሬት ላይ ስንዴን በማልማት የቻለችበት ዓመት ነው 2016 ዓ.ም። በ2011 ዓ.ም በ3500 ሄክታር መሬት ላይ በኦሮሚያና በአፋር ክልሎች በማልማት አሃዱ ብሎ የተጀመረው የበጋ ስንዴ አብዮት አሁን ላይ በሁሉም ክልሎች በማስፋት 3 ሚሊዮን ሄክታር መድረሱን የግብርና ሚኒስቴር ገልጿል። መንግስት የምግብ ዋስትናን ለማረጋገጥ እየሰራቸው ካሉ በርካታ ስራዎች አንዱና ዋነኛው የመስኖ ስንዴ በግንባር ቀደምትነት ይጠቀሳል። የመስኖ ስንዴ ከመጀመሩ በፊት በመኸር ይለማ የነበረው ስንዴ 1.75 ሚሊዮን ሄክታር መሬት ነበር። በዚህም 48 ሚሊዮን ኩንታል ብቻ ይገኝ ስለነበር ይህም የሀገሪቱን የስንዴ ፍላጎት የማያሟላ በመሆኑ የመስኖ ስንዴ ልማት ንቅናቄ እንዲጀመር አስገድዷል። ይህንም ተከትሎ ታዲያ ውሃ ሊለማ የሚችል መሬትና የሰው ኃይልን አቀናጅታ የልማት ግስጋሴ ውስጥ የገባችው ኢትዮጵያ ራስን የመቻል በዘርፉ ተአምራዊ ስኬት አስመዝግባለች። የግብርና ስራ ውጤታማነቱ የሚለካው ደግሞ በአርሶና አርብቶ አደሩ ተጠቃሚነት በመሆኑ የመስኖ ስንዴ ልማት በርካታ አርሶና ከፊል አርብቶ አደሮችን ተጠቃሚ ማድረጉ እሙን ነው። በአሁኑ ወቅት አርሶና ከፊል አርብቶ አደሩ በዓመት ከ2 እስከ 3 ጊዜ እያለማ በመሆኑ የስራ ባህሉም እየተቀየረ ይገኛል። በተለይም ከቦታ ቦታ በመንቀሳቀስ ላይ ሕይወቱን መሰረት ላደረገው የአርብቶ አደሩ ሕይወት የበጋ ስንዴን ወደ ማልማት መግባቱ ትርጉሙ ብዙ ነው። እርግጥ ነው የመስኖ ስንዴ ልማት በንቅናቄ ሲካሄድ የአመለካከት ክፍተት፣ የግብአት እጥረት፣ የውሃ አቅርቦት እጥረትና የአንዳንድ የሚመለከታቸው አካላት ቁርጠኝነት ማነስ ተግዳሮቶች አጋጥመዋል። የሀገሪቱን የመልማት አቅም በመረዳት ለዘርፉ ትኩረት የሰጠው መንግስትም ለተግዳሮቶቹ ተገቢ የመፍትሄ እርምጃዎችን በማስቀመጥ በልማቱ ውጤት እንዲመዘገብ አድርጓል። የበጋ ስንዴ ልማትን በየዓመቱ እያስፋፋች የተያዘችው ኢትዮጵያ ስንዴን ከውጭ ለማስገባት ታሪክ አድርጋ ካስቀረችው 2 ዓመታት አልፈዋል። በ2016 ዓ.ም ብቻ 2.9 ሚሊዮን ሄክታር መሬትን በበጋ ስንዴ በማልማት 107 ሚሊዮን ኩንታል ምርት ማግኘት ተችሏል። ይህ በ2015 ዓ.ም ከለማው የ1.3 ሚሊዮን ሄክታር መሬት በስንዴ በመሸፈን ከተገኘው 48 ሚሊዮን ኩንታል ጋር ሲነጻጸር በእጥፍ በላይ ብልጫ አለው። ይህ ታዲያ ኢትዮጵያ በታሪኳ በበጋ ስንዴ ሰፊ ሄክታርን በማልማት ትልቅ ምርት ማምረት የቻለችበት አዲስ ክስተትም ነው።
ኢትዮጵያ በዚህ ዓመት 298,500 ቶን ቡናን ለዓለም ገበያ በማቅረብ 1.43 ቢሊዮን ዶላር አግኝታለች። ይህም ወደ ውጭ የተላከውን የቡና መጠንና ጥራቱ ካለፉት ዓመታት ጋር ሲነጻጸር ከፍ ያለ ነው።
የኢትዮጵያ ቡናና ሻይ ባለስልጣን ለአርሶ አደሩ ያመረተውን የቡና ምርት የግብይት ሰንሰለት በማሳጠር በቀጥታ ምርታቸውን ለማዕከላዊ ገበያ እንዲያቀርቡ ማድረግ የአርሶ አደሩን ተጠቃሚነት ያሳደገበት ዓመት ስለመሆኑም ይገለጻል። መሐመድ አልቃድር።
ቡናን ለዓለም ያስተዋወቀች፣ ለዓለም ገበያም ተወዳጅ ቡናዋን በማቅረብ ከአምስት ቀዳሚ ሀገራት ተርታ ትሰለፋለች ኢትዮጵያ። በቀዳሚነት ዓለም ኢትዮጵያን ካወቀበት ነገሮች መካከልም አረንጓዴ ወርቄ ባለችው ቡና ኢትዮጵያ ትታወቃለች። በዓለም ላይ ሁለት አይነት የቡና ዝርያዎችና መጠሪያዎች ገነው ይታወቃሉ። Coffee arabica ና coffee robusta። Coffee arabica በስፋት በኢትዮጵያ የሚመረትና በዋጋውና በጣዕሙ ከፍ ብሎ የሚቀመጥ ነው። በአመራረት ሂደቱ ልፋትን የሚጠይቀው ይኸው ኢትዮጵያዊው ቡና አረቢካ ከሮቡስታ ጋር ሲነጻጸር በዓለም ላይ ተፈላጊ ሆኖ ይገኛል። ይህ በጣዕሙ ተፈላጊ የሆነው የቡና ዝርያ ታዲያ እንዲህ በቀላሉ የሚገኝ አይሆንም። ከሌሎች የቡና ዝርያዎች እጥፍ ዓመትን በመውሰድ የእድገት ሂደቱን ምርት በመስጠት ያስቀጥላል። አረቢካ ቡና ምርት ለመስጠት 4 ዓመታትን የሚፈጅበት እንደሆነም ይገለጻል። ይኸው ቡና በስፋት መገኛው ኢትዮጵያ ይሁን እንጂ በተለያዩ ምክንያቶች የቡና ምርትን ለዓለም ገበያ በማቅረብ ከዓለም ቀዳሚ ሊያደርጋት አልቻለም። ብራዚል የቡና ምርትን ለዓለም ገበያ በማቅረብ በአንደኝነት ላይ ትቀመጣለች። ብራዚል በአንድ ዓመት ውስጥ የምትልከውን የቡና መጠን ስንመለከት 3.5 ሚሊዮን ቶን ነው። ይህ ደግሞ ኢትዮጵያ በ10 ዓመት ውስጥ ለዓለም ገበያ ካቀረበችው ጋር ሲነጻጸር ብልጫ ያለው ነው። ምቹ የቡና መሬትና ከባቢ ያላት ኢትዮጵያ በዚህ ዓመት ለዓለም ገበያ ያቀረበችውን ስንመለከት 298,500 ቶን ቡናን ለዓለም ገበያ በማቅረብ ኢትዮጵያ 1.43 ቢሊዮን ዶላር አግኝታበታለች። ይህ ታዲያ ወደ ውጭ የተላከውን የቡና መጠን እንዲሁም ጥራቱን ካለፉት ዓመታት ጋር ሲነጻጸር ከፍ ያለ እንደሆነ ይገለጻል። ለውጭ ገበያ የተላከው የቡና ምርት ካለፈው ዓመት ጋር ሲነጻጸር በ50,500 ቶን ጭማሪ ያሳየ መሆኑ ይገለጻል። አሜሪካ፣ ጃፓን፣ ሳውዲ አረቢያ፣ ቤልጅየም እና ጀርመን የቡና ገበያዋ መዳረሻ ሀገራትም ናቸው። የኢትዮጵያ ቡናና ሻይ ባለስልጣን ለአርሶ አደሩ ያመረተውን የቡና ምርት የግብይት ሰንሰለትን በማሳጠር በቀጥታ ምርታቸውን ለማዕከላዊ ገበያ እንዲያቀርቡ በማድረግ የአርሶ አደሩን ተጠቃሚነት ያሳደገ፣ በዓመቱም የተሻለ የቡና አፈጻጸም ኢትዮጵያ እንዲኖራት ቢያደርግም ሀገሪቱ ካላት የቡና ምርት ምቹነት አንጻር በርካታ ስራዎች ይጠበቁባታል። በዘርፉ የምርምር ስራዎችን መስራትና መተግበር ጥራት ያለው የቡና ምርትን እንዲሁም ምርታማነትን ለመጨመር ሁነኛ ድርሻ እንዳለው የዘርፉ ምሁራን የሚያነሱት ጉዳይ ነው። ለኢትዮጵያ የወጪ ንግድ የጀርባ አጥንት የሆነው አረንጓዴ ወርቅ በቀጣይ ዓመት የውጭ ምንዛሬ የማስገኛ አይነተኛ ድርሻን ይወጣል ተብሎ ይጠበቃል።
የዓለም ሀገራት ከአንድ ዋልታ ይልቅ ባለብዙ ወገን አስተሳሰብና ፍትሐዊ ተጽዕኖ ፈጣሪ መድረኮች ውክልና ያስፈልጋቸዋል በሚል የተቋቋሙ ግዙፍ የፖለቲካና ኢኮኖሚ ማህበር ብሪክስ ኢትዮጵያን በሙሉ አባልነት የተቀበለው እያገባደድነው በሚገኘው በዚህ 2016 ዓ.ም ነው። ይህም የኢትዮጵያን የመደራደር አቅምና የዲፕሎማሲ ጉዞ ስኬቷንም የሚያመላክት ስለመሆኑ ብዙዎች ያነሳሉ።
ለመሆኑ የኢትዮጵያ የብሪክስ አባል ሆኖ መዝለቅ የዓለምን የኃይል አሰላለፍ ከመሰረቱ በመቀየር ለአዲስ አበባ ይዞት የሚመጣው እድልና ትሩፋቶች መነሻ ደረጃቸው እንዴት ይገለጻል ሲል ሰለሞን ኃይለ ኢየሱስ በተከታዩ ዘገባው ቃኝቶታል።
የዓለም የፖለቲካ የፋይናንስና ተጽዕኖ ፈጣሪ መድረኮች ከአካታችነት ይልቅ ለአያሌ ዘመናት በአንድ ዋልታ ሀልዮት ሲዘወሩ መኖራቸው፣ ተቀያሪና ተለዋዋጭ በሆነው የዓለም የጂኦፖለቲካ እንቅስቃሴ ውስጥ የማደግ ተስፋ ያላቸው ሀገራት ፍትሐዊነት ሊነፈጉ አይገባም የሚል የጸና እምነት አለው ግዙፉ የፖለቲካ ኢኮኖሚ ትብብር ማህበር ብሪክስ። በጋራ በተገነባው ዓለም የዓለም የፔትሮ ዶላር የበላይነት ለግማሽ ምዕት ዓመታት በላይ ብቸኛ መገበያያ ሆኖ መዝለቁና የቡድን ሰባትና ሀያላን ሀገራት የሌሎች ሀገራትን እጣ ፋንታ እስከ መወሰን የደረሰ ኢፍትሐዊነት በአራቱም ንፍቀ ክበብ የሚገኙ የደቡብ ደቡብ ትብብር አባል ሀገራትን የመመንደግ ተስፋ እየነጠቀ ነውና በእርግጥም ምድራችን ከአንድ ዋልታ ከሚመዘዝ አስተሳሰብ ይልቅ ወደ ባለብዙ ወገን አማራጮችና አስተሳሰቦች የምትሸጋገርበት ጊዜ እውን ሆኖ ማየት ተቀዳሚው የብሪክስ አጀንዳ ነው። ለመሆኑ እያገባደድነው በሚገኘው ዓመት ኢትዮጵያን በአባልነት የተቀበለው ይሄው ግዙፉ ብሪክስ የዓለምን የኃይል አሰላለፍ ከመሰረቱ በመቀየር ለአዲስ አበባ ይዞት የሚመጣው እድልና ትሩፋቶች መነሻ ደርዛቸው እንዴት ይገለጻሉ? ጥንታዊ የዲፕሎማሲ ታሪክ ላላት ሀገረ ኢትዮጵያስ የሚያስገኝላት ሁለንተናዊ ለውጦች ምንድን ናቸው? ብሪክስ ከመሰረቱ የተዛነፈውን የዓለም የኃይል ሚዛን ለማመጣጠንና ፍትሐዊነትን ለማንገስ ሲባል የተቋቋመ የፖለቲካ ኢኮኖሚ ጥምረት ነው። ብራዚል፣ ሩሲያ፣ ቻይና፣ ህንድና ደቡብ አፍሪካን በመያዝ ስያሜውን ያገኘው ይሄው ቡድን 42% የዓለምን ሕዝብ ያቀፈ፣ 16% የምድራችንን ንግድ የሚዘውሩ፣ 26% የዓለማችንን የቆዳ ስፋት የሚይዙና 23% የሚሆነውን የምድራችንን ሀብት የሚያንቀሳቅሱ ክንደፈርጣማ የሀገራት ስብስብ ነው። ቡድኑ ከምስረታው ይዟቸው ከመጣው አምስት ሀገራት በተጨማሪ በ15ኛው የደቡብ አፍሪካ ጆሃንስበርጉ ጉባኤ ላይ ባሳለፈው ውሳኔ መሰረት ተጨማሪ ስድስት ሀገራትን በአባልነት ተቀብሏል።
We have decided to invite the Argentine Republic, The Arab Republic of Egypt, the Federal Democratic Republic of Ethiopia, the Islamic Republic of Iran, the Kingdom of Saudi Arabia, and the United Arab Emirates to become full members of BRICS.
የኢትዮጵያም የብሪክስ አባልነት ጥያቄ ሙሉ በሙሉ ተቀባይነት ያገኘው በዚሁ እየተገባደደ ባለው ዓመት ነበረ። ኢትዮጵያ በዓለም መድረኮች ላይ የፈጠረችው የመደመጥ ዲፕሎማሲያዊ አቅም የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የተለያዩ ዓለም አቀፍ ተቋማት መስራች ሆና መገኘቷ፣ እንደዚሁም ሀገሪቱ ከቅርብ ዓመታት ወዲህ በምትታወቅበት የአድማስ ተሻጋሪ የዲፕሎማሲ ቅኝት ተጽዕኖ ሳቢያ በቡድኑ ሙሉ አባል ሆና እንድትቀጥል እንዳስቻላት ይታመናል። ይህም የተባበሩት መንግስታት ድርጅትን ጨምሮ ቁልፍ በሚባሉ ዓለም አቀፍ ውሳኔ ሰጭነት ቦታዎች ላይ ጉልህ ተጽዕኖ ከፈጠሩት ቻይና፣ ህንድ፣ ብራዚል፣ ሩሲያና ከመሳሰሉት ሀያላን ሀገራት ጋር ኢትዮጵያ ዘላቂ ጥቅሟን እንድታስከብር ጉልበት እንደሚሆንላት ይገለጻል።
እንደ አዲስ እያደገ ያለን ማህበረሰብና ሀገራትን ይዞ የሚወጣ ስብስብ በመሆኑ በጥሬ ዕቃ አቅርቦት ደረጃም የተሻለ አቅም አለው። በ population በህዝብ ብዛትም ወጣትና በርከት ያለ ህዝብ አለው። በእድገት ደረጃም እየፈጠነ ያለ ነው ያለው። ስለዚህ አቅሙ እየጨመረ መሄድ፣ የአንድ ቦታ ደርሶ የቆመ ሳይሆን እንደ አዲስ እያደገ እየጨመረ የሚሄድ ማህበረሰብ አካል በመሆናችን ምክንያት ኢንቨስትመንት ሲባል አዳዲስ የቱሪዝም አቅም ይጨምራል። የፋይናንስ እድሎችን የማስፋት እድል ያመጣል። ከነዚህ ሀገራት ጋር የሚኖረን አዲስ የአባልነት የ partnership ደግሞ እድሎቹ የሚናችንን ጎላ በማድረግ በሌሎች ዓለም አቀፍ መድረኮችም ነባር በነበሩትም የመደመጥ እድላችንን እያሰፋ መሄድ ይችላል ማለት ነው።
በነዳጅ ምርትና በተፈጥሮ ዘይት አምራችነታቸው የሚታወቁት ሳውዲ አረቢያ፣ ኢራንና የተባበሩት አረብ ኤሚሬትስ የብሪክስ ሙሉ አባል ሆነው ከኢትዮጵያ ጋር መዝለቃቸው የብሪክስን የዓለም ድፍድፍ ነዳጅ የገበያ ድርሻ ከነበረበት 20% ወደ 42% እንደሚያሳድገው እሙን ነው። ፈርጣማ የኢኮኖሚ ትብብርን መፍጠር፣ የብሪክስን ባንክ በዓለም አቀፍ ደረጃ ማቋቋም፣ የቡድኑን የጋራ መገበያያ ገንዘብ እውን አድርጎ የደቡብ ደቡብ ትብብር ሀገራትን ውክልና በሚዛኑ በዓለም አቀፍ መድረኮች ማስጠበቅ የዚህ ግዙፍ ተጽዕኖ ፈጣሪ ስብስብ የፊት ለፊት አጀንዳዎች ናቸው። በዚህ መሃል የኢትዮጵያ ብሔራዊ ጥቅም ነጥሮ መውጣቱ አይቀሬ ነባራዊ ሀቅም እንደሚሆን ይታመናል። በዲፕሎማሲው መድረክ ግዘፍ የነሳ ስምና ዝና ያላት ኢትዮጵያ በቡድን ሰባትና በምዕራባውያን ሀገራት ትከሻ ላይ የተንጠለጠለውን ብያኔ ሰጭነት ኢፍትሐዊ እሳቤ ከመሰረቱ ቀልብሶ የዓለምን የጂኦፖለቲካ የኃይል አሰላለፍና ሚዛን ለማስጠበቅ የፕላኔታችን አዳዲስ አስተሳሰብ፣ አመለካከትና አማራጮች እንደሚያስፈልጋት አበክሮ ከሚሰራው ብሪክስ ጋር መቀላቀል የዓመቱ የኢትዮጵያ ዲፕሎማሲያዊ ስኬት ስለመሆኑ ያለ ጥርጥር መናገር ይቻላል። ዘላቂ ጥቅምና የኃይል የበላይነትን ለመቆናጠጥ በሚደረገው ግብግብ ከሀያላኖቹ ጎራ የተቀላቀለችው ኢትዮጵያ በአድማስ ተሻጋሪ የዲፕሎማሲ ቅኝቷ መሰል የባለብዙ ወገን ስኬቶች የሀገሪቱን የመደራደር አቅም በመጪዎቹ ዘመናትም ከፍ እንደሚያደርገውም ይታመናል።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ አዲሱ ዓመት መጣላችሁ፣ ደስ ደስ ይበላችሁ።
ዛሬውኑ ተጀምሮ ዛሬውኑ የሚያልቅ ልዩ አጓጊ የስራ ፈጠራ ውድድር ነው የሚኖረን ተመልካቾቻችን።
ከዛሬ 9 ዓመት በፊት ነው ህመም ያጋጠመኝና
ፊትሽ ላይ የማየው ደስተኝነት፣
የአእምሮ ገደብ እንደሌለብሽ ይዘሽ የመጣሽውን የንግድ ሀሳብ ማሳያ ነው።
ሀሳቡን ያሰብኩት ከተመረቅኩ ከጥቂት ቀናት በኋላ ማለት ነው።
ሃይማኖት ነይ አንደኛ።
አመሰግናለሁ።
Form የምናደርገውን center UTL 17 ብለን የሰየምነው።
የራሳችንን ሳተላይት ለማምጠቅ እናስባለን።
ሰው ወደ ጨረቃ ሊሄድ ነው የሚለውን ነገር ቁጭ ብሎ የሚታዘብ ትውልድ የለንም ማለት ነው።
ከዚህ ወደ ኋላ መቅረት በዚህ ዘመን በብዙ ነገር መቅረት ነው።
እና እዚህ ጋር ተቀመጥ። ነጥብ ስጥ ለራሳችሁ ከ100።
የዕለቱ አሸናፊዎች የሚሆኑት
ከብረው ይቆዩ ነፋፋ የወለዱት ልጅ ይፋፋ፣ ከብረው ይቆዩ በደግ የወለዱት ልጅ ይደግ። ይሸታል ጠጅ ጠጄ ይሸታል ጠጅ ጠጄ አባባ ብዬ ደጅ አመት አመት ያድርስልን።
I wish the Ethiopian authorities as well as the people of Ethiopia a happy and prosperous new year. I wish the very best to this country, which is our country as well. I wish prosperity, I wish stability and development, inshallah.
On the occasion of the Ethiopian New Year 2017, I would like to congratulate the Ethiopian government and the Ethiopian people, wishing them prosperity, peaceful, successful. Happy New Year.
በሶስት ምዕራፎች ተከፋፍሎ ከ12 ሰዓት ጀምሮ በተለያዩ ጉዳዮች ከእናንተ ጋር ቆይታ ያደረገው ኢቲቪ አመሻሽ ተጠናቀቀ። አብራችሁን ስለነበራችሁ እናመሰግናለን።
ኢቲቪ አመሻሽን እየመራን ጌታቸው ይግዘውና መታሰቢያ ደረጀ አብረናችሁ ቆይታ አድርገን ነበረ። ከዋና አዘጋጁ ተመስገን ሽፈራው እንዲሁም ከእለቱ የአመሻሽ አዘጋጅ ሰለሞን አበጋዝ እንዲሁም ከዳይሬክተራችን አማንና ከመላው የስቱዲዮና የስርጭት ባለሙያዎቻችን ጋር አብራችሁን ስለነበራችሁ ሁላችንም ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።